የወንድ ልጅ አይምሮንና የሴት ልጅ አይምሮን ሳትረዱ ከሆነ የምትንቀሳቀሱት አደጋ የማድረስ chance ኣችሁ ሰፊ ነው።
Overview ሲደረግ የሴት ልጅ አይምሮ ላይ አስተሳሰብ ላይ እንዴት ነው የተቀመጠው ተብሎ ነው የሚታሰበው። አንድ ትልቅ box አለ ብላችሁ አስቡት። ትልቅ box አለ እና እዛ box ውስጥ ብዙ የሆኑ ሽቦዎች አሉ ወይም wiring አለ። በቃ የተያያዙ wiring አለ።
የወንድ ልጅ አይምሮ የተለያዩ box ኦች አሉት። አንድ box አይደለም። የወንድ ልጅ አይምሮ የተለያዩ box ኦች አሉ። አንድ ጭንቅላት ውስጥ የተለያዩ box ኦች አሉ። So አንድ box አንድ ሀሳብ ብቻ ነው የሚይዘው። ከዛ the funny thing ደግሞ ምንድን ነው ታውቃለህ? ከዚህ ሁሉ box ኦች ውስጥ አንድ box አለች፣ nothing box የሚሏት ማለት ነው።
በህይወትህ ላይ መጥፎ ነገር ሲያጋጥምህ ደግሞ ብዙ ጊዜ ሴት ልጆች እንዴት ነው በማልቀስ ነው የምትረጋጋው።
አሁን ወንድ ልጅ ደግሞ እንዴት ለራሱ ነጥብ እንደሚሰጥ ስታስበው ነው እዛ ጋር በቃ እዚህ ጋር ነው ታዲያ የተለያየ ነው የምትለው።
ለወንድ ልጅ ወይም ለትዳር አጋሯ ወይ ለ boyfriend ዷ ነጥብ የምትሰጠው እንዴት ነው? ለእያንዳንዱ ለሚያደርገው ነገር አንድ ነጥብ ነው የምትሰጠው።
Hi hi፣ እንዴት ናችሁ?
የምር ግን ይበርዳል።
እንዴ!
እኔ በጣም በርዶኛል።
እምቢ አላችሁኝ። እኔ እኮ ብልኮ ለብሼ ልግባ።
ጋቢ ነገር አልኩኝ እኔ። እኔ ግን ጋቢ አድርጌያለሁ።
አልሰማም አላችሁ። ይሄ ሁሉ ደግሞ የባቢ ጥፋት ነው።
እንዴ!
እንዴት ናችሁ? ዳማ ፖድካስት።
ኧረ አጀማመር።
ሰላም ናችሁ? ይህ እንግዲህ ምንድን ነው ዘወትር ማክሰኞና ሐሙስ የሚተላለፍላችሁ በዳማ ፖድካስት ዩቲዩብ ቻናላችን እና በተራኪ app ይዘንላችሁ የምንቀርበው የዳማ ፖድካስታችን ነው። እንዴ አንዳንዴም እስቲ formal ለመሞከር።
Come on.
By the way በጣም confused ሆኜ ነው ማየው።
ከበደኝ።
ልክ ምን እያለ ነው ይህ ልጅ?
ምናምን።
አይደለም፣ አንዳንድ ጊዜ ሁልጊዜ የሆነ randomly ከምንገባ ማነን ምንድነን የሚለውን አሁን የዛሬውን episode የሚከፍት ሰው ይኖራል።
አዎ፣ ግን ስማችን በተለይ ተረስቷል።
ገባ?
አስታውሱልኝ። እኔ ማርያማዊት እባላለሁ።
እኔ ደግሞ ሄኖክ እባላለሁ።
እኔ ደግሞ ባቢ እባላለሁ።
ባቢ ማን ነው ለምትሉ ከካሜራ ጀርባ የበፊት episode ኦችን ገባ ብሉ እናዩ ትንሽ አለ እዛ ላይ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
እንዴት ናችሁ? ሳምንታችሁ እንዴት አለፈ? ክረምታችን
ምንም ክረምት ሊገባ አልቻለም እና እኔ ጨንቆኛል።
ልል ልል ነበር ባይ
ዛሬ ገና የሚቀዘቅዝ ቀን።
Weekend ኡን ገና መዝነብ ጀመረ በደንብ።
ግራ ተጋባ። ሰማዩ ግራ ከተጋባ።
On off እያደረጉበት።
ነካክተውት እኮ ነው ህብለ ሰረሰሩን። አይ አንተ ደግሞ።
ኦ ለካ
ብለህ የለ እንዴ ዝናብ privatize ተደርጎ ያኔ ድሮ ዝናብ በእግዚአብሔር ብቻ በሚዘንብ ጊዜ እያልክ ያወራሁት እዛ አይልም። አድማጭ ተመልካቾች እንዴት ናችሁ ግን? ክረምቱ እንዴት ይዟችኋል? በቆሎ ምናምን እንዴት ነው? By the way በቆሎ ስል ባለፈው በቆሎ አንዷን በቆሎ ስንት እንደገዛው ታውቃለህ? 15 ብር።
ግን last year ስንት ነበር? 10 ብር ነበር last year። አዎ last year 10 ብር።
አሁን ትንሽ እኔ የምፈራው በዚህ አያያዙ እንደ ኩርንችት ሚስማር በፍሬ እንዳይሸጡልን።
ወይኔ ተፈልፍሎ።
ፈልፍሎ።
አፈር እንዲህ ብለህ ምናምን።
ማዕት አታምጡብን እናንተ በስመ አብ።
ኧረ እንዲህ እየተባለ ነው እባክሽ። ማአቱ ራሱ እየመጣ ያለ እንድንጠራውም ባንጠራውም ይመጣል ማአቱ። እንደውም ማአቱን ለመቋቋም መጣል ይቻላል። አይ ግን አንዳንድ ሰው አስተሳሰቡ እንደዚህ ነው። አንዳንድ ሰው ማአት አታምጣብን ይላል የሆነ ነገር ሲሆን፣ አንዳንዱ ደግሞ በ confidence አረ ጨደዛ ምናምን ነገር ትላለህ።
Usually ወንዶች
አታ የራስህ እንትን
ማለት careless ነት የወንዶች ስለሆነ።
ምንም አታርገን ምናምን ነገር ብሎ እንትን ይላል። በዚህ አጋጣሚ ግን ወንድና ሴት እንዴት ነው ነገሮችን understand የሚያደርጉት የሚለው ላይ ነው አይደል ዋናው ነገር፣ ዋናው ቁም ነገሩ ትላለህ።
ዛሬ የምናወራው እኛ እንዴት ነው የምናስበው እነሱ ትላለህ። ከዛ እነሱ እንዴት ነው የሚያስቡት?
አዎ ግን እዚህ ጋር አንድ statement ማስቀመጥ ያለብን ይሄ ሀሳብ መነሻነቱ የማርክ ጎንገር የሚባለው የ I think ፓስተር መሰለኝ እሱ ሰውዬ።
I guess psychologist.
Psychologist ም ነው እንትን ነው እና በጾታዊ ምናምን ጉዳይ ላይ ብዙ ጊዜ training የሚሰጥ ሰው ነው እና እሱ ሀሳብ ላይ ተንተርሰን ነው። ደግሞ መታችሁ credit አልሰጣችሁም የራሳችሁ ሀሳብ አይደለም እንዳትሉን እና
ሰጥተናል። የማርክ ማነው ጉንገር?
ማርክ ጎንገር ነው የሚለው። እንግዲህ በትክክል ስሙን ካልጠራ ነው comment ያርግልን።
ማርክ ራሱ comment ያርግልን ደስ ይላል።
እንዴት ነው ስምን የምንለው ትላለች እና እንዴት ነው የምታስቡት ትላለች። ድንገት ማለት
እንትን ነው ማርክ ጉንገር እንትን ያለበት የአባቱን ስም ትክክል ካልጠራሁት ይቅርታ፣ ግን ማርክ እያልን እንቀጥላለን።
ማርክ እያልን እንቀጥላለን።
The Tale of Two Brains በሚል ርዕስ Almost 1 ሰዓት፣ 2 ሰዓት።
2 ሰዓት።
2 ሰዓት ከምናምን ቪዲዮ ነው። እና እሱን ነው እንግዲህ በአማርኛ ተርጉመን ትላለህ። ግን ሀሳቡ በጣም ስለተመቸን እና ብታውቁትም ጥሩ ነው ብለን ስላሰብን ነው። እና ምንድነው ሀሳቡ mainly የሚያተኩረው? የወንድ ልጅ ጭንቅላት እንዴት ነው የሚንቀሳቀሰው እና የሴት ልጅስ ጭንቅላት እንዴት ነው የሚንቀሳቀሰው፣ ያንን በማወቃችን ደግሞ ምን አይነት relationship ላይ፣ marriage ላይ፣ ጓደኝነት ላይ፣ ቤተሰብ ላይ የሚኖረውን ግንኙነት እንዴት ቀላል ማድረግ እንችላለን የሚለው ላይ በደንብ focus ያደረገ ሀሳብ ነው። እና የመጀመሪያው ነገር እንግዲህ ሴት እንዴት ያስባል እኔ ልናገር I guess አይደል?
አዎ፣ ከዛ በፊት ምንድን ነው መሰለህ፣ basically እሱ የሚያነሳው ነገር ይሄንን ነገር መረዳት ይላል it's like የ law of physics ን እንደ መረዳት ነው። በቃ ወደድክም ጠላህም፣ ለምሳሌ እሱ ቪዲዮውን ሄዳችሁ ራሱ ብታዩት ምንድነው የሚለው? እዚህ መድረክ ላይ ቆሜ ይላል ወደ ታች ላይ ለመውረድ ዝም ብዬ ብሞክር ወድቄ የመሰበር chance ኤ high ነው ይላል። It's because of gravity፣ በቃ ፊዚክስ ስላለ፣ ገብቷል፣ ህጉ ስላለ። ስለዚህ በሌላም ምክንያት ይሰጥ ምሳሌ ይሰጣቸዋል። 60 mile per hour አሽከርክሩ የሚባልበት ላይ እናንተ 90 ማይል፣ 100 ማይል ብትነዱ አለ የመገልበጥ አደጋችሁ high ነው፣ ምክንያቱም ፊዚክስ ስለሚሰራ፣ ህጉ ስለሚሰራ ይላል። እና የወንድ ልጅ አይምሮንና የሴት ልጅ አይምሮን ሳትረዱ ከሆነ የምትንቀሳቀሱት አደጋ የማድረስ chance ኣችሁ ሰፊ ነው ነው የእሱ ፍልስፍና ማለት፣ which is የተስማማንም ለዛ ነው። እና እባክዎት እስቲ እንዴት ነው የምታስቡት?
እና ማለት ለማስረዳት ሞክሪ እባክሽ።
አታውሰብስቡ።
አታውሰብስቡት። ማለት ስለተወሰበሰበ ነገር አውሰብስባችሁ አታስረዱ።
ቀለል ባለ መልክ አስረዳለሁ ትላለህ። አንድ 10 ሰዓታት ቢፈጅብኝ ነው።
ችግር የለውም። በ part እናደርገዋለን።
Part one part ምንድን ነው? የሴት ልጅ አይምሮ it's not like biologically ሳይሆን፣ አሁን ጭንቅላት ውስጥ እንደዚህ ያለ actual የሆነ እንደዚህ አይነት structure አለ ለማለት ሳይሆን፣ ግን overview ሲደረግ የሴት ልጅ አይምሮ like አስተሳሰብ ላይ እንዴት ነው የተቀመጠው ተብሎ ነው የሚታሰበው። አንድ ትልቅ box አለ ብላችሁ አስቡት። ትልቅ box አለ እና እዛ box ውስጥ ብዙ የሆኑ ሽቦዎች አሉ ወይም wiring አለ። በቃ የተያያዙ wiring አለ እና እዛ wiring ላይ ደግሞ በእያንዳንዱ end ላይ ሌሎች ትንንሽ box ኦች አሉ። እነሱ box ኦች በሙሉ ግን በዛ wire ተጠላልፈው ተያይዘዋል። ገባ? ስለዚህ ለምሳሌ አንድን ሴት ስለ ቤተሰቧ ብትጠይቃት እሺ ቤተሰብ ብላ ትጀምርልሃለች። ከዛ ግን የቤተሰቦቿ ጓደኞችም አብረው ይነሳሉ። ከዛ የእነሱ ጓደኞች ሌላ ቤተሰቦቻቸውም ይነሳሉ። ከዛ እነሱ ቤተሰቦቻቸው ያጋጠማቸው event ይነሳል። ከዛ እነሱ ያጋጠማቸው event ከምን ጋር እንደሚገናኝ የሆነ ነገር ተደርጎ፣ ስለዚህ አንድ ሀሳብ አንስተህ ሴት ጋር እዛ ሀሳብ ላይ ብቻ አያልቅም።
ከአሁኑ ባቢ ተወሳስቦበታል።
ማለት አሁን like expression ብታዩት በጣም ነው የምደነግጡት።
እና ምንድን ነው፣ የሴት ልጅ ያለው box ኧ ትልቁ box ውስጥ ያሉት box ኦች በሙሉ በ wire የተያያዙ ናቸው። ስለዚህ ሴት ልጅ ጋር አንድ ነገርን ስታነሳ የሀሳብ ብቻ አይደለም የሚከፈተው ወይም ያ box ብቻ አይደለም የሚከፈተው። ያንን box ስትነካ ሌሎቹንም box ኦች በዛ wire ምክንያት እንዳለ ነካክተሃቸዋል ማለት ነው። ስለዚህ ሁሉም ሀሳብ ይነሳል። ገባ? ስለዚህ ለምሳሌ አንድን ሴት ልጅ እያወራሃት አንድ ነገርን ብቻ አይደለም የምታስበው፣ literally ሁሉንም ነገር ነው connect አድርጋ የምታነሳው ማለት ነው። ስለዚህ ሴት ልጅ ላይ እንዴት ነው አንድን ነገር አንስተህ በዛው ያንን ብቻ፣ ለምሳሌ ስለ boyfriend ዷ እየጠየካት ስለ boyfriend ዷ ብቻ አይደለም ማውራት የምትችለው፣ ትቀጥላለች። ስለ boyfriend ዷ ስራ፣ ስራ ቦታው ስለሚያጋጥመው ነገር፣ ከዛ ስራ ቦታው ስላለ አለቃው፣ የአለቃው ቤተሰቦች እያለ ይቀጥላል ሀሳቡ ማለት ነው። ስለዚህ የሴት ልጅ አይምሮ በቃ አንድ ነገር ብቻ አይደለም የሚከፈተው። ስለዚህ ሁሉንም ነገር ነው የሚዳስሰው ለማለት ነው። የወንድ ልጅ አይምሮን መቀጠል ትችላለህ።
እቀጥላለሁ። የወንድ ልጅ አይምሮ
ሀሳብ ሄዷል። የባቢ መጨነቅ አስጨንቆሃል።
አዎ፣ በጣም confused ሆኗል። እና ለእሱ explain ለማድረግ በየትኛው method ብንጠቀም ነው የሚሻለው? ወይስ የወንድ ልጅ አይምሮ ስንነግረው ብቻ understand ያደርገዋል የሚባለው ነገር ነው? እና ትንሽ አንቺ አነሳሽው point ላይ አንድ ነገር ለመጨመር፣ እሱ እዛ ጋር ምን ማርክ ምን ይጠቅሳል እዛ ጋር? እነዚህ ሁሉ connected የሆኑ ሀሳቦች ይላል አንድ ኃይል አለ የሚያንቀሳቅሳቸው ሁሉ ነው። That ኃይል ምንድን ነው? Emotion ነው።
Emotion፣ አዎ።
ትልቁ ችግር ያ ነው። የሴት ልጅ አይምሮ ውስጥ
ችግር አንለውም። ለምንድነው ችግር የምንለው?
እሺ ለእኛ ለእኛ ትልቁ ችግራችን እሱ ነው።
ችግር ነው እንጂ።
ምክንያቱም ጭንቅላታችን ውስጥ የተገናኘው ሀሳብ በሙሉ drive የሚደረገው ወይም ደግሞ እንደ ኔትወርክ አስቡት ነው የሚለው እሱ እንደውም። እና ያንን ነገር የሚያንቀሳቅሰው emotion ነው ይላል። ግን የወንድ ልጅ አይምሮ ላይ ደግሞ እንምጣ። የወንድ ልጅ አይምሮ እንዴት ነው መሰለህ? በእሱ picture አደራረግ የወንድ ልጅ አይምሮ የተለያዩ box ኦች አሉት። አንድ box አይደለም የወንድ ልጅ አይምሮ፣ የተለያዩ box ኦች አሉ። አንድ ጭንቅላት ውስጥ የተለያዩ box ኦች አሉ። So አንድ box አንድ ሀሳብ ብቻ ነው የሚይዘው። በቃ የአባትህ ከሆነ የአባትህ box ነው። እናትህ አትገባም እዛ ውስጥ።
ለዛ ነው box create የተደረገው።
ከአሁኑ justify ማድረግ ጀምር። That's why box የሚለው ነገር create የተደረገ።
ምንድን ነው?
አይ box ን box ውስጥ መክተት ምን
We have ትልቅ አንድ box።
keep going, keep going.
ላብራራ አንዴ ልጨርስ ስለሆነ እና ለአባትህ ከሆነ ያ box በቃ የአባትህ ነው።
እሺ፣ ጨርስ።
የእናትህ ከሆነ የእናትህ ነው። የ girlfriend ከሆነ የ girlfriend፣ የ girlfriend እናት ደግሞ ለብቻው አላት። እንደውም እዛ ጋር ሲቀልድ ምን ይላል? For your girlfriend mother የሆነ somewhere in basement ይኖርሃል አንድ box ምናምን ነገር እያለ ነው የሚቀልደው። እና ምንድነው point ኡ? ልብ ብላችሁ አስተውላችሁ ከሆነ አሁን ወንድ ልጅ ስለ አንድ ሀሳብ ሲያወራ በጥንቃቄ ያችን box ይከፍትና አለ ከሌሎቹ ጋር ሳትነካካ በጥንቃቄ፣ እና እነዚህ box ኦች ይላል እርስ በርስ አይነካኩም። አንዱ አንዱን አይነካም box ኦች ውስጥ።
የእኛ ግን ሁሉም connected ናቸው።
እናንተማ ሀሳቡ ሁሉ connect፣ there's no even like የተካፈለ box ም የለም እንጂ በሴቶች አይምሮ ውስጥ።
Quality
በወንድ ልጅ አይምሮ ግን እያንዳንዱ box ነው ያለው። እያንዳንዱ box ደግሞ አንዱ አንዱን አይነካም። በቃ like carefully ነው የተቀመጡት ነው የሚለው።
Properly organized ነው።
ከዛ ላይ እንመጣበታለን፣ ችግር የለም። እሷ ማራም ማናደዱ ላይ በኋላ እንመጣበታለን፣ ችግር
ማለት ማራሚዝም እንዲጀመር የፈለጋቸው አይመስለኝም። ይቅርታ።
እና ምን ይላል? አንድ ሀሳብ ከወንድ ልጅ ጋር የሆነ ነገር በምታወራ ሰዓት ይላል ያችን box ያነሳና እዛች box ውስጥ ያለውን ሀሳብ ብቻ አውርቶ በጥንቃቄ ያችን box መልሶ ቦታ ይመልሳታል፣ ሌላ እንዳትነካ ይላል። ልብ ብላችሁ አይታችሁ ከሆነ ወንድና ሴት ሲከራከሩ እሷ አይምሮዋ operate የሚያደርገው ሁሉም ሀሳብ አንድ ላይ ስለሆነ ምንም ያልተነሳ issue ስለ መኪናው እያወሩ ለምሳሌ አሀ ባለፈው መኪና ውስጥ ያየዋት ሴት ልጅ ምናምን ልትል ትችላለች። ምን like እንዴት አገናኘሽው ምናምን አለ አይደል?
እሱ ገና ይሄኛውን አስቀምጦ ያንን box አልከፈተም።
አዎ mix up አያደርግም ወንድ ልጅ። ከዛ the funny thing ደግሞ ምንድን ታውቃለህ? ከዚህ ሁሉ box ኦች ውስጥ አንድ box አለች፣ nothing box የሚሏት ማለት ነው። ውስጧ ምንም የለም፣ ባዶ ነው። እና ልብ ብለህ ከሆነ ይላል ብዙ ጊዜ የእሱን ሰውዬ ቪዲዮ ሳይሆን ምን እንደሚመጣብኝ ታውቃለህ? ወደ ራሴ እመጣለሁ። አንዳንድ ቁጭ ብሎ ወንድ ልጅ የሆነ ወይ ቲቪ እየቀየረ ሊሆን ይችላል ወይ የሆነ ነገር እያደረገ ምናምን፣ ምን እያደረክ ነው ስትለው ምንም እየዋሸ አይደለም፣ by the way ውሸቱ እየቀለደ ወይም ደግሞ bluff እያደረገ እሷን ለመሸወድ ምናምን ብሎ አይደለም።
Like literally ምንም እያደረገ
It's literally እዛች nothing box ውስጥ ገብቶ ቁጭ ብሎ ነው። ሴት ልጅ ደግሞ nothing box የሚባል ነገር የላትም።
ኦ የለም፣ አይ የለም።
ቢኖራትም ውስጡ ብዙ wire ያለው nothing ኦች አለ።
ምን እንደሚል ታውቃለህ? Nothing box አሁን ለምሳሌ ሴቶች ብትገቡ አለ ኦ ይሄ ነገር በጣም ባዶ ሆነ ምናምን ትሉና maybe እዚች ጋ የሆነች ነገር ብንሰቅልባት maybe ትላላችኋል። No አይቻልም፣ በቃ nothing box ነው፣ ዞር በል ውጡ። እና የወንድ ልጅ አይምሮ operate ሲያደርግ especially ብዙ ጊዜ የወንድ ልጅና የሴት ልጅ አይምሮ ልዩነቱን የምታየው በሆነ ነገር ሲከራከሩ ነው። ወይም በሆነ issue ተነስቶ argument ኡ ሲገባ ነው። በፍጹም ሴት ልጅ ይላል ትላንትና ጸጉር ማስያዣዋን የት እንዳስቀመጠች ልትረሳ ትችላለች። ግን የዛሬ 5 ዓመት ሐሙስ 4 ሰዓት ላይ ምናምን የተናገርከው ንግግር አይደርሳል። ምክንያቱም emotion ነው drive የሚያደርጋቸው፣ ጭንቅላት ውስጥ ያለውን እንቅስቃሴ emotion ስለሆነ ላጢልና ያቺን ሀሳብ ይዟት ይመጣል።
አዎ።
ከዛ ይዞበት ሲመጣ ወንድ ልጅ ምን ያደርጋል? ያኛው ሀሳብ እሱ ሌላ box ውስጥ ነው። So ያን ሀሳብ ለማውጣት ይሄ መመለስ አለበት። Struggle ኡ እሱ ነው። ሁለት box አውጥቶ አያወራም። ይሄኛውን ይመልስና ሌላ ሊያወጣ ሲል እሷ ትመለሳለች እዛ ውስጥ።
Transaction አለው ይሄኛው።
ከዛ ሰዓት ላይ you know what በቃ ተይው ምናምን ነገር ይላል ማለት ነው። ከዛ ሁሌ ይሸነፋል። በ argument በምናምን ተሸንፎ የሚወጣው ሁለት
አይ እሱ ስለምናሸንፍ ነው። እንዴት ነው ነገሩ?
እንዴ ማለት ይኸውልህ like እዚሁ ጋር መሸነፍን እነሱ መሸነፍን አንቺ አሸንፈናል ብለሽ like ሌላ ትርጉም ሰጠሽ።
አሁን አየሁ አይደለ እንግዲህ ሌላ box ይዛ ወጣች።
Why ለምንድን ነው እንደዚህ የምታደርጉት?
ሌላ box ነካችና መመለስ አለብኝ ያኛውን box። ስለዚህ ቆይ እንዴት ላምጣው ትላለህ።
ግን ይሄ more የሴት ልጅ አስተሳሰብ መለያየቱ እና የወንድ ልጅ አስተሳሰብ መለያየቱ ምናምን ትልቅ ችግር የሚፈጥረው relationship ላይ ነው። More እንዲያውም romantic የሆነ relationship ላይ ማለት ነው።
Relationship፣ marriage።
አዎ። እና እንዴት ታዩታላችሁ?
ቆይ መለያየቱ አይደለም ችግር የሚፈጥረው፣ መለያየቱን አለመረዳት ነው ችግር የሚፈጥረው። ገብቶ መለያየቱማ ተፈጥሮ ነው እኮ፣ በቃ ፈጣሪ ሲፈጥረን እንደዛ ነው የፈጠረን። ወንድ ልጅ ሲፈጠር እንደዛ ነው የተፈጠረው አይምሮ operate የሚያደርገው፣ ሴት ልጅ ስትፈጠር ደግሞ እንደዛ ነው operate የምታደርገው። ችግሩ ምንድን ነው? ያንን አለመረዳቱ ላይ ነው ትልቁ problem ያለው። ለዛም ነው ለምንድን ነው ባለቤቴ እንደዚህ የማያደርገው፣ ለምንድን ነው boyfriend እንደዚህ የማያደርገው ምናምን ጭቅጭቅ ውስጥ የሚገባው፣ ወይም ደግሞ girlfriend ለምንድን ነው እንደዚህ የማታደርገው የሚል ጭቅጭቅ ውስጥ የሚገባው It's because የተፈጥሮን አለመረዳት ነው ልዩነት። So ልልህ የፈለግኩት እንትኑ አይደለም፣ ፍጥረቱ መፈጠሩ ሳይሆን አለመረዳታችን ነው ለውጡ
አይ ልክ ነው። ግን ማለት አይደለም የሚፈጥረው ችግር በጣም በጣም ትልቅ ችግር ይፈጥራል። የምሬን ማለት like even ሴትና ወንድ relationship ውስጥ ገብተው ከዛ በኋላ even marriage ላይ ራሱ ይሄ ልዩነት more ሊታያቸው ይችላል። መታየቱ ሳይሆን like handle ማድረግ ሊያቅታቸው ይችላል። እና like what's the right way ይሄንን ነገር handle ማድረጊያው way ምንድን ነው?
የመጀመሪያው ነገር ማወቅ ነው።
ግን ደግሞ ከባድ ነው።
የተለያየን ፍጥረቶች መሆናችንን ማወቅ ነው የመጀመሪያው ነገር። ማለት በቃ አንድ አይነት በአንድ አይነት በሆነ መልኩ አይደለም operate የምናደርገው። ምክንያቱም ለምሳሌ ለአንተ ልብስ የሚለው ነገር የሚሰጠው ትርጉምና ለእኔ ልብስ የሚለው ነገር የሚሰጠው ትርጉም አንድ አይደለም። ለምሳሌ ሴት ልጅ በጣም ብዙ ልብስ ቢኖራትም፣ like በጣም ብዙ ልብስ ቢኖራትም ብዙ ነገር ነካባችሁ መሰለኝ።
Yeah የሚሉት አላቸው። No, like ልብስ አለኝ ግን outfit የለኝም የሚሉት ነገር አላቸው።
ገባህ? Like ምንድን ነው መሰለህ ምንድን ነው መሰለህ፣ ለምሳሌ ብዙ ልብስ ቢኖርህም every የሆኑ ጊዜያት ግን 2 ወር 3 ወር ሊሆን ይችላል አዲስ ልብስ ትፈልጋለህ።
አሁን ለወንድ sense አይሰጥም ይሄ።
በቃ አዲስ ነገር ትፈልጋለህ ምናምን። ከዛ ለወንድ ልጅ ግን ልብስ በቃ ንጹህ ከሆነ፣ ከታጠበ፣ ካልተቀደደ ችግር የለውም ይለብሰዋል። ገባህ? ለሴት ልጅ ግን እንደዛ አይደለም። ይሄንን ለምሳሌ አሁን ይሄንን understand ማድረግ ካልተቻለ ጸብ ይፈጥራል obviously። ምክንያቱም እንዴ ለአንቺ በየጊዜው ልብስ ሊገዛ ነው ምናምን አይነት ነገር ይፈጥራል። Understand መደራረግ ካልቻልክ፣ ገባ? ከዛ ለምሳሌ ምን ብዬ ሌላ example ልስጥ፣ ግን ልዩነቱን አለማወቅህ ትንንሿ የምትላትን ነገር ለምሳሌ ጥሩ እንትን አመጣ።
Even ሲርባቸው አለመናገር የምፈልጉት።
ለምሳሌ ሴት ልጅ እርቦሻል ብትባል አዎ መሰለኝ፣ እኔ እንጃ ምናምን ነው የምትለው። ከዛ እሺ ምን መብላት ትፈልጊያለሽ? እኔ እንጃ ትላለች ማለት። ከዛ 10 ምግብ ደርድሮ እዛ ውስጥ ከሌለ እኮ ፍላጎቷ እኮ አይ አይ ነው የምትለው። One thing የፈለገችን ሲጠራ አዎ እሱን ትላለች። ግን ለምሳሌ አሁን ብዙ trick ኦች እኮ አሉ አይደለ?
Like what? Like ማለት enlighten us እስኪ።
በጣም በተቻለ መጠን እኔ simple way ለመረዳት እየሞከርኩ ነው።
I know, right?
በሞከርኩ ቁጥር ነው more complicated እየሆነብኝ ነው የመጣ።
አይ አይደለም። ለምሳሌ እንትን አንድ እንትን ላይ ምን አይቻለሁ፣ እስቲ ገምች የሆነ ነገር surprise ላደርግሽ ነው ምናምን አይነት ነገር ይላታል። የት እንደምወስድሽ surprise ላደርግሽ ነው ገምቺ ይላታል። ከዛ ስትገምት እሷ የምትፈልገውን ነው መጀመሪያ የምትገምተው። Exactly እሱ ቦታ ላይ ደስ ይላታል በቃ።
እና እንዲህ
አይ እቺን ያዛት፣ እቺን ቆይ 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 ቆይ፣ እቺን ደቂቃ ቆርጬ ለብቻ ይዛታለሁ። Nice። እሺ ቀጥል።
እና ምንድን ነው understand ማድረጉ ይከብዳል። Of course በጣም ነው የሚከብደው እውነት ለመናገር ወንድና ሴት understand ማድረግ። ለምሳሌ አሁን ወንድ ልጅ በጣም ትልቅ ችግር እኔ ችግር ብዬ ማየው feeling ኣችሁን easily በቃ like የሚሰማችሁን ስሜት ትዘኑ፣ ደስተኛ ትሁኑ ምናምን ማወቅ ከባድ ነው አይደለም?
ይሄኛው part ግን እኮ ከተፈጥሮ ጋር በሚገናኝ ሳይሆን ይሄ በምን ከምን ጋር መሰለሽ የሚገናኝ? እንደውም last time ትዝ ካለሽ አንድ ቲክቶክ ቪዲዮ እያየን ነበረ። ወንድ ልጅ በቸገረህ ጊዜ ወይም ደግሞ በጣም ስሜት በተጎዳ ጊዜ ማንን ነው የምጠራው ምናምን ሲባል፣ እንዴ መጥራት even ይቻላል እንዴ? ሌላ ሰው ጋር መደወል አለብኝ እንዴ? No, I don't do that ምናምን፣ እኔ ወንድ አይደለሁ እንዴ ምናምን የሚል ስሜት አለ። እና ያኛውን ስሜት ሙሉ ስሜቱን አውጥቶ መናገር ከዚህ ጋር የተያያዘ ነው። ማለት like አውጥቼ ብናገርም ጥቅም የለውም፣ maybe ገብቶሻል፣ ማንም አይረዳኝም። Plus soft ጎኔ ሊሆንብኝ ይችላል። ስለዚህ ደግሞ against me ሊጠቀሙብኝ ይችላሉ።
Plus ደግሞ like
ስለዚህ እኔ ወንድ ነኝ፣ I have to be እሱን
እኮ ይሄ አስተሳሰብ ነው ነው የምልህ። Overall almost ሁሉም ወንድ ላይ ያለ ነገር emotion ኑን አይናገርም፣ ምን እንደተሰማው አይናገርም አይደል? More of ወይ በጣም ደስተኛ ካልሆነ በቀር፣ እሱም በጣም excitement ኡ ልክ ካላለፈ በቀር excited ቢሆንም ዋጥ አድርጎ ይዘዋል እንጂ ወንድ ልጅ አይናገርም አይደል?
አይ ነው።
ስለዚህ
ማለት አለብሽ።
እሷ ካልጠፋኝ እኮ ነው። ቆፍጠን ብላ በቃ it's okay ምናምን እግር ላይ እኮ ስክት ብሎ ባል እያመመ እኮ አጣርጋ ኧረ it's okay ችግር የለውም።
Why you little
እና ግን ይሄም ደግሞ ለምሳሌ በሴቷ ጋር በኩል ደግሞ ምንድነው ሁል ጊዜ ወንድ ልጅ በቃ ጠንካራ ሆኖ እንዲታይ expect ታደርጋለች። Even if ቢደብርህም ምናምን በቃ አንተ ሁል ጊዜ ቆፍጣና እንዳላችሁት መስሎ ከሆነ የሚታየው በቃ እንዴት ነው ይችለዋል፣ ምንም ባረግ ችግር የለውም ምናምን አይነት ስሜት ውስጥ እንድትገባም ያደርጋታል። Overall understand አለመደራረጉ ብዙ like break up ደረጃ የማያደራረስ እንትን አለ።
እዚህ ጋር አንድ ፖድካስት ላይ ምን ትዝ አለኝ መሰለህ፣ እንደዚህ ሴቶችና ወንዶች ናቸው እያወሩ የነበሩትና ምን ይሉታል ሴቶቹ ወንዱ ልጅ እኛ እኮ ችግር የለውም፣ ወንድ ልጅ open up ሆኖ feeling ኡን ቢናገር፣ express ቢያደርግ ችግር የለውም፣ soft ጎኑን በቃ ቢነግረን፣ የከፋውም የተቀየመበትም ነገር ካለ ምናምን ሲል ትላላችሁ እንጂ አለ፣ እንደዛ ትላላችሁ እንጂ deep down ያ ሰውዬ ያን ታሪክ ከነገራችሁ በኋላ ምን ያህል soft እንደሆነ ነው የሚገባችሁ። በቃ በጣም vulnerable እንደሆነ ነው። ከዛ step by step ሳይታወቃችሁ ትርቁታላችሁ። ያን no ይላሉ እነሱ።
ግን ደግሞ እንደዛ ደግሞ ላለማለት ማለት ነው።
practical ይላቸዋል።
ግን ደግሞ እንደዛ ለምሳሌ ብዙ ሴቶች እንዴት ነው ከማይሆን ሰው ከምንለው ፍቅር like የፍቅር ግንኙነት የሚጀምሩት እንደውም like soft የሚባለውን ጎን ሲያሳያቸው ነው፣ care ያደረጉ ስለሚመስላቸው። ለምሳሌ እኔ በሱስ ተጎድቻለሁ፣ የምትረዳኝ ሴት ፈልጋለሁ ምናምን አይነት ነገር ሲላቸው soft ሆኖ ሲቀርባቸው።
እሱኛው የእናትነት ስሜትም ስላለ ነው። Like let's save him፣ protect እናድርገው ምናምን በሚል ነው። ግን once in relationship ውስጥ ከገቡ በኋላ ግን እና ፍቅር ውስጥ ከሆኑ ወይም ደግሞ partner ከሆኑ በኋላ ምን እንደሚፈልጉት Exactly፣ እሱን እኮ ነው የምልሽ።
Mama boy ይሆናል። Mama boy ነገር
Even there is a term፣ mama boy ይባላል። Soft ከሆነ በጣም mama boy ነህ እንዴ ምናምን አለ አይደለ? የሆነ ነገር ሲፈጠር ቶሎ ወንዱ ከፊት እንዲመጣ ይደረጋል። አሁን እሱም ያለው ምንድነው እኮ መሰለሽ ልጁ የሚላቸው በወሬ ደረጃ፣ በጨዋታ ደረጃ፣ በ concept ደረጃ ትሉታላችሁ። Deep down ግን በሂደት ግን እንደውም ወንዱ ልጅ ምን ያህል አለ አይደለ you are so sassy፣ በቃ የሆነ soft ነህ ምናምናምን፣ don't be፣ ቃሉን መጠቀም አንችልም እዚህ ጋር፣ don't be ምናምን ነገር ብለው ይናገራሉ።
Reality
So don't act like that ምናምን ብሎ ነው የሚከራከራቸው። እኔ አሁን የእሱን point 100% እየደገፍኩትም እየነቀፍኩትም ሳይሆን ግን እስማማበታለሁ። Most of it እስማማበታለሁ። ምክንያቱም ቀጥሎ የሚመጣው ነገር የሆነ consequence ይዞ እንደሚመጣ ስለሚያውቅ ነው ወንዱ አላረለ በቃ ዋጥ አድርጎት እንዳልከው ቆፍጠን ብሎ ያዝ አድርጎት ከዛ ያም በማድረጉ credit አለው ደግሞ ሴቱ አይምሮ ውስጥ። በኋላ ነጥብ አሰጣጥ የሚለው ላይ እናየዋለን። ያም በመሆኑ credit አለው።
Society ም የሚጠብቀው ነገር አለ፣ ገብተዋል። Like ወንድ ልጅ ሲጎዳ act የሚያደርግበት way እና ሴት ልጅ ስትጎዳ act የምታደርግበት way አለ። ለምሳሌ አሁን የወንድ ልጅ እንባ በጣም like maximum level ነው የሚባል ነገር አለ።
በብልቃጡ ላይ
ማለት like በጣም ትልቅ ነገር ካልደረሰበት በስተቀር ማለት reality እኮ እሱ ላይሆን ይችላል፣ ግን የአብዛኛው ወንድ እንደዛ ነው። በትንሽ ነገር አያለቅስም። ከዛ በኋላ ግን ደግሞ የሚያስለቅሱ ነገሮች ደግሞ ሲያስለቅሱሽ እንደ ወንድ ሆነሽ ማለት እንደኛ ሆነን ላስረዳሽ እና የሚያስለቅስ ነገር ደግሞ ካስለቀሰሽ እንዴ ምን አባ አንተ ወንድ አይደለ እንዴ ቆፍጠን በል ምናምን የሚባል ነገር አለ። በ society like በሴት ደረጃ ብቻ እኮ አይደለም፣ በየትኛውም ኤጅ ላይ ብትሄጂ በቃ like እንዴ እንደ ወንድ እንትን ብለህ ያለፈው ምናምን። ለምሳሌ የሆነ ሰው ሲጎዳ or something like የሆነ ሲቆረጥ ምናምን ሴት like እጇን ልታርገፈግፍ ትችላለች ምናምን አይደለ? ወንድ እንደዛ ቢያደርግ ወይም በጣም እንደተሰማው ምናምን act ቢያደርግ ምንድን ነው የሚባለው? አንተ ሴት ነህ እንዴ እንዴ
ምን ሴታ ሴት ነገር ነው በእናትህ ነው።
እንደዛ ነው የሚባለው። እና እሱ ነገር ደግሞ like እሱ ይቅደም ወይም ደግሞ ወንዶች እንደዛ አለመሆናቸው ይቅደም አላውቅም፣ ግን still effect አለው፣ ትልቅ effect አለው እኛ እንደዛ መሆናችን ላይ ማለት ነው። ግን አንዳንዴ ደግሞ እንዴት ነው like የሆነ ነገር ስንጋፈጥ ደግሞ እንዴት ነው የምንጋፈጠው ነው። As a ሴት፣ እንደ ሴት እንዴት ነው የምትጋፈጨው? እንደ ወንድ ደግሞ እነግርሻለን እንዴት እንደምንጋፈጠው።
ችግር እንዴት ነው የሚፈቱ ነው?
ችግር እንዴት ነው የምትፈቱት? Like ሁኔታዎች እንዴት ነው የምትጋፈጡት?
እንትን ነው ሲጀመር፣ ለምሳሌ ጸብ በጸብ ካየ ነው ወንድና ሴት መሀላቸው በሚፈጠር ጸብ ውስጥ እንደየሰው personality ይለያያል። ለምሳሌ ሴት ከመሆን ወንድ ከመሆን ጋር ብቻ አይደለም ይሄ የሚገናኘው። ምክንያቱም አንዳንዱ ሰው እዛው ጮሆ እዛው ተጣልቶ ምናምን ነገሮችን የሚፈታ አለ። አንዳንዱ ደግሞ ቁጭ ብሎ አልፎለት አስቦበት ምናምን እንትን ይላል። ብዙ ጊዜ like common የምንለው ነገር በ relationship ን ብቻ ሳይሆን ከሌላ ሰው ጋርም ጸብ ሲያጋጥምህ ወይ ስትጣላ ምናምን ምናምን ምንድነው more of የምታደርገው? ሴት ስትሆን emotion ኗ ስለሚቀድማት ብዙ like ጭንቅላት ውስጥ ያለው ስሜት የሚንቀሳቀሰው like በ emotion ስለሆነ more of ወደ መጮህ፣ like መበሳጨት አላለ ዕቃ መወርወር ምናምን አይነት ነገር ውስጥ፣ ያው ወንድ መደባደብ እና ምንድነው እንትን ማለት
አየህ አይደለ እነሱ ራሱ ያስቀምጡት ነገር አለ ለወንድ በቃ መደባደብ ነው። ገብቶሃል? ይሄ እኮ ነው።
ዳ
ረዳ።
5 ደቂቃ አልቆየንም። መልሰን ስንመጣ እዚህ point ላይ።
እና እንደዛ ይሆናል። ከዛ ደግሞ ነገሮች ደግሞ ለምሳሌ በህይወትህ like መጥፎ ነገር ሲያጋጥምህ ደግሞ ብዙ ጊዜ ሴት ልጆች እንዴት ነው በማልቀስ ነው የምትረጋጋው አለ አይደለ? ወይ ደግሞ ከዛ ነገር በመሸሽ ወይ እኔ personally ላውራ እኔ ራሴ ስለማደርገው ነገር ለምሳሌ የሆነ ነገር ሲያጋጥመኝ መጀመሪያ የሚቀድመኝ ነገር ማልቀስ ነው።
ካለቀስኩ በኋላ ነገሮች ይቀሉኛል። እኔ እውነት ለመናገር በጣም ነው የሚቀሉኝ እውነት። እና ባቢ ለምን እንዳልገባው አልገባኝም።
አይደለም ማለት እንዴት like
የሚያለቅሱት ነገር ውሃ ብቻ አይደለም፣ እንባ ብቻ አይደለም ይዞ ይመጣው፣ emotion ይዞ ይመጣል።
ስሜትህንም ነው በቃ የሚያቀልልህ፣ ገባ?
አይ እንደማላለቅስ ምናምን አይደለም by the way act እያደረኩ ያለሁት።
ታለቅሳለህ።
ማለት አሉ አንዳንድ ሲቹዌሽኖች የሚያስለቅሱኝ ምናምን፣ ግን not like እንደናንተ frequent።
አይ እኔ አይ ሁሉም ሴት እኮ አይደለም እንደዚህ። እኔ personally ግን በጣም ነው የማለቅሰው፣ like በጣም። እና በማልቀስ ትረጋጋለህ። አንዳንዱ ሰው like ሄዶ ለጓደኛው ምናምን በማውራት ብቻ። ሴቶች ምንድነው ብዙ ጊዜ ለጓደኞቻቸው የእውነት ስሜታቸውን መናገር ይችላሉ። ገባህ? ቅርብ ለምትለው ለ best friend ምናምን በቃ የተሰማህን ነገር ሳትፈራ ትናገራለህ። ከዛ normal ነው፣ በጣም normal ነው። እንደውም አለመናገርህ ነው ችግር ያለው፣ እንደውም አለመናገርህ ነው። ስለዚህ ለ best friend ህ፣ በጣም ለምትወዳት ጓደኛ በቃ የተሰማህን በሙሉ ትናገራለህ፣ then ይቀልሃል። ገባ? ወይ ታለቅሳለህ ወይ ለጓደኛ ታወራለህ።
እዚህ ጋር ምን አለ መሰለ፣ more of የሴት ልጅና የወንድ ልጅ brain ላይ የሴት ልጅ ጭንቅላት እዚህ ጋር more of detailed የሆነ ነገር ላይ ነው የሚያተኩረው፣ በቃ ዝርዝር ያለ ነገር ላይ ማለት ነው። የወንድ ልጅ አይምሮ ግን ይሄ ከላይ ያለው cover ኡ አለ አይደል? ማርክ ራሱ ምን አይነት example ይሰጣል መሰለ? አንድ ጎረቤታቸው ብትወልድ አለ፣ ወንዱ የሚያስበው እከሊታ ወለደች፣ በቃ አበቃ ይሄ ነው። ከዛ መጥቶ ወንዱ ለሴቷ ቢነግራት ይሄን ታሪክ፣ ኦ እከሌ እኮ ወለደች ምናምን ነገር።
ምን ወለደች?
ኦ ምን ወለደች? I don't know፣ በቃ ልጅ ነው እኮ፣ ወንድ ሴት ምናምን I don't know፣ ስንት ኪሎ ነው ምናምን፣ ኧረ እኔ እንጃ፣ በ stitch ነው ምናምን።
የት ሆስፒታል ወለደች?
ኧረ እኔ ምንም የማውቀው ነገር በቃ መውለዷን ነው የሚያውቀው። ልክ ግን ሴት ልጅ ስትሆን ማለት ነው መረጃም collect ስታደርግ ገና መጀመሪያውንም አይምሮዋ ራሱ የሚሰራው የት ሆስፒታል ወለደች፣ ስንት ሰዓት ወለደች፣ ስንት ኪሎ ነበር ሲወለድ፣ የሆነ incident ተፈጥሮ ነበር ወይ፣ ማን ነበረ በቦታው ላይ ምናምን፣ ይሄ ዝርዝር ያለ ነገር ነው።
ምጡ እንዴት ነበር?
አሁን ይሄ መጠየቋ አይደለም ከወንድ ልጅ ጋር ትንሽ conflict ውስጥ የሚገባው። አሁን ወንዶች ልጆች ምን ይመስለናል መሰለ፣ ሴት ልጅ ችግር ውስጥ ስትገባ መታ ስታወራን ሁሌ መፍትሄ መስጠት ያለብን ይመስለናል። እንደዛ አይደለም። መስማት ነው ያለብህ።
መደመጥ ብቻ በቂ
በቃ
ልክ ነሽ።
Okay ከዛስ እሺ ምናምን እያልክ ነው መስማት ያለብህ።
እሺ።
ለዛም ነው መስማት ጀመረ እሺ እያለ ማለት ነው። ይሄ ደስ ይላል። ገብቶሃል አይደለ? ሴቶች እርስ በርስ ተገናኝተው ረጅም ሰዓት ቁጭ ብለው ሲያወሩ መዋል ይችላሉ። ምክንያቱም አንዱ አንዷን በደንብ ታዳምጣታለች፣ አንዷ ደግሞ አንዷን በደንብ ታዳምጣታለች። ልክ ግን ወንድ ልጅ ጋር ሲሆን ይኸውልህ ስታወራ ምን መሰለህ የሚታሰበው፣ ወይኔ በዚህ ጉዳይ ላይ መፍትሄ ስጠኝ ልትለኝ ይሆን? Solution ካላመጣው ምን ይፈጠራል? ወይኔ ትዳሬ ሊፈርስ ነው፣ ወይኔ ይቺ ልጅ ላጣት ነው፣ መፍትሄ ካልሰጠኋትማ ነገር ተበላሸ እያለ ነው የሚሰማው። Frustrate እያደረገ ነው የሚሰማው። ገባ? In return ደግሞ ወንድ ልጅ ችግር ሲያጋጥመው ለወንድም ለሴትም ነው የሚናገረው። ግን የሚናገረው መፍትሄ የምሰጠው ከመሰለው ነው። መፍትሄ የማሰጠው ከመሰለ አይነግርህም story።
What's the point like ማለት የኛም problem ማውጣታችን ምንድን ነው?
እንደዛ አይሰራም። ወንድ ልጅ አይምሮ ውስጥ እንደዛ አይሰራም።
በቃ ትንፍስ ትላለህ፣ ከዛ ሀሳቡ ላይ ይመጣልሃል።
እኛ ደግሞ ምን መሰለሽ Solution ይኸውልሽ የእኛ
Solution ኑ ላይ ይመጣልሃል።
ብዙ ጊዜ
አስተሳሰብ መሰለሽ solution ካላመጣሽልን ያንቺን problem ነው የሚሆነው። So like ለምን እሱን እናደርጋለን?
አዎ። ብዙ ጊዜ therapy ለምሳሌ ባለትዳሮች therapy ለመሄድ ወንዱ ነው እምቢ የሚለው። ምክንያቱም መፍትሄ የሚመጣ ስለማይመስለው ነው። ከዛ ሰውዬ ጋር ያ ሰውዬ ምንድን ነው ብትሄጂው ቁጭ ብለን እኛ ስናወራ ሰምቶ ገምግሞ ጀጅ አድርጎ ገመናችንን አውጥተን ሰጥተነው ከዛ በኋላ ጥሎ ሊሄድ ምን ያደርግልናል ይልሻል። ሴቷ ግን ምንድን መሰለሽ ማውራቷ በራሱ ከ50% በላይ መፍትሄ ሰጥቷታል። በቃ እኔ አንድ ጊዜ የዛሬ ስንት ዓመት ነው፣ አዎ፣ የሆነ 5 ዓመት ነው ምናምን ነው ብቻ exact እንትኑን አላውቅም፣ ግን የእርቅ ማዕድ ፕሮግራም ላይ እንሰራ ነበረ እና couple ኦች ይመጣሉ፣ ባለትዳሮች ይመጣሉ፣ ችግር ያጋጠማቸው ምናምን ቁጭ ብለን እንሰማለን ከጓደኛዬ ጋር ማለት ነው። እኛ ያው በ production ኑ side ነው፣ በሬዲዮ production ኑ side ነበር የምንሰማው። አንዳንድ ሰው ምን ይገርመኛል መሰለህ፣ especially በጣም ብዙ ከሚመጡ ሴቶች ውስጥ ለእኛ ችግራቸውን አካፍለውን ሲሄዱ እየሳቁ ነው የሚሄዱት። ገና እኮ ፕሮግራሙ አልተሰራም፣ አዎ፣ ፕሮግራሙ አልተሰራም፣ ሳይኮሎጂስቶች ጋር አላቀረብነውም፣ ምንም ምንም just ሰማን፣ ቁጭ ብለን ሰማን።
ቅልል ብሏቸው።
እኛ በቃ እህ እህ፣ እሺ ከዛስ? እኛ እሱን እየሰማን በሄድን ቁጥር ግን ምን እየሆነ እንደመጣን ታውቃለህ? እኛ ተጨናቂ ጥለብን ነው። አሁን አንድ ማታውቃት ex የምትባል ሴትዮ መታ ታሪኳን አጫውታ ላይ ካለ ወየው ጉዴ እንዲህ አይነትም ሰው አለ እስክትል ድረስ አጫውቶ ይሄዳል። እሷ በቃ እየሳቀች ትወጣለች። አመሰግናለሁ በጣም thank you ምናምን ብላ ትሄዳለች።
አልጨረስንም እኮ ገና ላይ ጀመር ነው እንጂ story ሽን ሰማን። ከዛ የሆነ ላይሆንም ልንል ነው ትላለች። ቀጣይ ሁላ ስጠራት ውይ ታረኩኝ እኮ ከባሌ ጋር ምናምን ትል ይችላለች።
አስበው እስኪ።
Come on.
Come on.
Help me out እዚህ ጋር at least ታሪኩን ትንሽ እንስራው ምናምን። እና ምን ልልህ ነው፣ የ problem አፈታት ላይ ያልከው ላይ ወንድ ልጅ መፍትሄ የሚያገኝ ካልመሰለው story ውን አውጥቶ አይናገርም። ሁለት reason ነው። አንድ ቅድም ባቢ ያለው አለ። መፍትሄ የማትሰጡን ከሆነ የእናንተን problem እንዲሆን አንፈልግም፣ በቃ እኛው ጋር ይቅር የሚል ስሜት አለ። ሌላኛው ደግሞ no, I'm not soft፣ በቃ ይሄንንማ በራሴ ወጠዋለሁ፣ ሌላ ቦታ ወስጄማ ፍልስፍና ውስጥ አልከትም ይላል።
ግን የሚገርምህ እኮ ማለት ነው ለሴት ልጅ ለምሳሌ መታ አወራችልህ አይደለ? በቃ የተሰማትን ሁሉ አወራች። በጣም ብዙ ጊዜ አንተ ካልካት ተቃራኒ ነው የምታደርገው። በጣም ብዙ ጊዜ ማለት ለምሳሌ
Yeah ማለት መናገር
ስለዚህ እንድታረግ የምትፈልገው ነገር ተቃራኒ ነው መናገር ያለብህ።
ከ boyfriend ዷ ጋር ከ boyfriend ዷ ተጣልታ መታ እንደዚህ አርጎኝ፣ እንደዚህ አርጎኝ፣ እንደዚህ ሆኖ፣ በዚህ ወጥቶ በዚህ ገብቶ እንደዚህ በቃ በጣም ብዙ story ነግራ ታይዋ በቃ ቢቀርብሽስ አደለ አዎ ብላ ሄዳ ቢቀርብሽስ እኮ ብሎ መከረኝ ብላ ሄዳ አንተን አጋፍጣ እንደውም ከእሱ ጋር ታርቃ ታረቀን እኮ ትልሃለች በሁለተኛ ቀን ስታገኛት።
Exactly ማለት እንደዚህ በጣም
ለምንድን ነው እንደዚህ የምታደርጉት ነገር?
ብዙ ጊዜ እንደውም
አይደብራችሁም እንዴ ነው አለ ትንሽ
Shame እኮ ነው።
ብዙ ጊዜ እንደዚህ አሁን couple ኦች ሲጣሉ ምናምን like መታ ሴቷ ልክ ለቤተሰቦቿ ወይ ለጓደኞቿ ምናምን ያደረጋትን ነገር እንደዚህ አድርጎኝ እንደዚህ ሆኖ ምናምን ብላ ከተናገረች በኋላ በፍጹም በመሀላቸው አትግቡ ይባላል። Like በፍጹም እሷን ለመምከር እሷን እንትን ለማለት በፍጹም አትሞክሩ። ምክንያቱም አዎ ልክ ነሽ፣ እኔም እኮ ባለፈው እንደዚህ ሲያደርግ አይቼዋለሁ፣ ልክ ነሽ አንቺ ምናምን ካልካት ስትታረቅ immediately የምታደርገው ነገር ከጓደኞቿ የሰማችውን ነገር ለባሏ ወሬም ሊሆን ላይ ይችላል እና ትናገራለች።
ኧረ ይሄ መታረቂያም ወሬ ሊሆን ይችላል እንጂ አንተ እንትና እንዲህ ብላኝ እኮ ምናምን ወርሞ እንትና
አዎ።
Yeah, like በጣም complicated የሆነ የ gossip እንትን ነው የሚሰሩት፣ የ gossip web ነው የሚሰሩት።
እንዲህ ብሎኝ።
አይደል?
አሁን እኮ ይኸውልህ የ gossip ምናምን concept እኮ አይደለም።
Gossip እኮ አይደለም።
ሁሉም አስተሳሰባቸው አንድ box ውስጥ ስለሆነ ያለው ይኸውልህ ይሄ የፍላጎትና የምናምን ጉዳይ እኮ አይደለም።
አዎ።
ሁሉም ሀሳቦች ተነካክተዋል። You get the concept? Like ሁሉም ሀሳቦች እርስ በርስ ተነካክተዋል። So አሁን ለምሳሌ በጣም simple እንትን ልስጥህ። እዚህ የምንቀረጽበት ክፍል ውስጥ በጣም ገመዶች ወጣጥርና አንዱን ባንዱ አንዱን ባንዱ አንዱን ባንዱ አገናኝና ከዛ እዛ ጋር ቃጭል አንጠልጥል፣ እዛም ጋር ቃጭል፣ እዛም ጋር ቃጭል አንጠልጥልና የሆነ ቦታ ንካው ገመዱን፣ Almost ሁሉም ቃጭሎች መጮህ ይጀምራሉ።
Yeah, ይጮሃል።
እሱ እኮ ስለተገናኙ ነው። ግን ለምሳሌ ከዚህኛው ግድግዳ እዚህኛው ግድግዳ ብቻ አንድ ገመድ ወጥረህ፣ ከዚህም ግድግዳ እዚህም ግድግዳ ገመድ ወጥረህ የተለያየ አድርገህ ቃጭል አንጠልጥል አንዱን ብትነካው ይሄ አይጮህም። የወንድ ልጅ አይምሮ እንደዚህ ነው።
እሱ ወንድ ነው።
የሴት ልጅ አይምሮ ግን በተፈጥሮ ራሱ እርስ በርስ connected የሆነ ነው። Don't forget ደግሞ እርስ በርስ connected ሆኖ ይሄ ያገናኘውን ነገር emotion ነው፣ ስሜት ነው manage የሚያደርገው።
ስለዚህ እሱ አስቦ
በጣም መጥፎ ነገር የሰው ልጅ ለምሳሌ ከሚባለው ነገር ስሜታዊ የሆነ ምንም ነገር አታርግ ነው አይደል የሚባለው።
Exactly, yeah.
ሴት ልጅ በተፈጥሮ ግን በቃ አይምሯ manage የሚሆነው ራሱ በስሜት ነው። ስለዚህ አሁን አንተ ኧረ በጣም boyfriend ሽማ እኮ በጣም ባለጌ ነው ምናምን እንደዚህ ያደርጉ ኧረ ይቅርብሽ ምናምን ብትላት sense አይሰጣትም ለሱ።
ከዛ ምን ታደርጋለች? ምንድን ነው by the way ብዙ ጊዜ የሴት ልጅ ሀሳቧ ጭንቀቷ ምናምን solution ኑ ያለው ራሷ ጋር ነው። ብዙ ጊዜ ከሰውን proof ነው የምትበቃ like ትክክል ነሽ የሚባል proof ነው የምትፈልገው።
Proof ነው የምትፈልጉት።
ከዛ ትክክል ነሽ ስትላት ያንን ትክክል ያልሆነች ቁጭ ብላ ደግሞ ትንሽ ደቂቃ ደግሞ ታስብበትና ደግሞ አይ እኔ አይደለሁም ትክክል እሱ ነው ትክክል ብላ ደግሞ መልሳ ታስተካክለዋለች። ገባ? Solution ኑ ያለው ራሷ ጋር ነው። ብዙ ጊዜ ሴት ልጅ ይሄ ከውጭ የሚመጣውን solution የመቀበል እንትኗ በጣም ትንሽ ነው ማለት በቃ እንደውም ያንን disprove የምታደርግበት ደግሞ ሌላ ነገር ትፈልጋለች። ገባ?
After all ማውጣቱን ነው የምትፈልገው።
ጭንቅላቷ ማውጣቱን ብቻ ነው መተንፈሱን ብቻ ነው የሚፈልገው እንጂ solution ኑ ያለው እኛ ጋር ነው። ለምሳሌ ያን የተጣላትን boyfriend ዷን ትፈልገው አትፈልገው የምትወስነው እኮ እሷ ናት። ግን ካወራች በኋላ መደመጧን ብቻ ነው የምትፈልገው። አንተ ትርፍ ሀሳብ ከሰጠህ ትሰማሃለች፣ ግን አትቀበልህም። ገባ? ሀሳብህን እንደ ሀሳብ ትሰማሃለች፣ ችግር የለውም፣ ግን አትቀበለውም። በቃ solution ኑ ያለው ራሷ ጋር ነው። ገባ?
እዚህ ጋር ማርክ ምን ይላል መሰለህ? ወንዶች ከሁለት አንድ option ምረጡ ይላል። ወይ ቁጭ ብላችሁ አዳምጡ ሚስቶቻችሁን ወይም ደግሞ ጓደኞቻችሁን ቁጭ ብላችሁ ዝም ብላችሁ አዳምጧቸው። Okay እህም እህም ያልክ። ወይ ደግሞ best ሴት friend ኦች እንዲኖራቸው ፍቀዱላቸው። ከዛ ይዘውብህ እንዳይመጡ problem ማለት ነው። ገባ? ልብ ብለህ እ?
ግን ደግሞ የእነሱን problem ይዛ ብትመጣስ?
ይዛ አትመጣም። Most of the time አንተና የትዳር አጋር መሀል ያለው ነገር ጥሩ ከሆነ problem ይዛብህ አትመጣም።
አይ እዛው ታወራዋለህ።
እንደውም ወይ ልታጫወትህ ትችላለች። አንተ ከሊኮ እንትን ሆና ምናምን ምናምን ነገር ብላ maybe ለእሷ ያላወራችውን ታሪክ ለአንተ ልታወራ ልታጫውትህ ትችል ይሆናል እንጂ የእሷን ጭንቀት አምጥታ አንተ ላይ አትጭንብህም።
ተነፈሰችው እዛ። አሁን she have nothing to talk፣ በቃ ጨርሳ መታለች እዛ ጋር አውርታ። እዛ ጋር ግን ማውራት ካልቻለች አንተ ጋር ማውራት አለባት።
ስለዚህ ማዳመጥ
ስለዚህ ማዳመጥ አለብህ። መፍትሄ መስጠት አይደለም የሚጠበቅብህ። አሁን ይሄ by the way ለእኔም ከባድ ነው፣ በአጠቃላይ ለወንድ ልጆች ማለት ይቻላል ከባድ ነው። ምክንያቱም ምን አለ መሰለህ፣ እኔ አሁን በግሌ ሰው አጠገቤ መጥቶ ስለሆነ ችግር ሲያወራኝ በቃ የ solution ኑ part መሆን እንዳለብኝ ነው የሚሰማኝ። Automatically በቃ የ solution ኑ part ካልሆንኩኝ it feels like judge ያደረገኝ ሁላ ይመስለኛል።
ለምን
ለምን ይነግረኛል? እሱ ትክክል፣ ግን judge ያደረገኝ ሁላ ይመስለኛል። መፍትሄ አልሰጠኝም ወይ፣ አይ ሄኖክማ በቃ በጣም መጥፎ ሰው ነው ምናምን ብሎኝ ሄዶ ነው ይመስለኝ። ስለዚህ even ስራ ቦታ ላይ አሁን መጥተው የሆነ ችግር ሲያወሩልህ automatically ወንዱ ልጅ የሚያስበው ምንድን ነው? መፍትሄ እንዴት ነው የምሰራው? እንዴት ነው የማደርገው? ይሄን ነገር resolve ለማድረግ እንዴት ነው ያለብኝ? ልክ ግን እኔ ስለሚያጋጥመኝ ነው ስራ ቦታ፣ ልክ ሴቶች ጋር ግን ሲወራ more history ው ነው መወራት የሚፈለገው። ኧረ እባክሽ ማን ስለሆነ ነው እሱ? እሺ ከዛስ?
እውነትን እኮ።
ቆይ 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 ቆይ።
መጀመሪያ ግን እንዴት ተገናኛችሁ?
አዎ አልገባኝ። እሱ ቢሮ ምን ታደርጊያለሽ አንቺ ምናምን። ከዛ የሆነ ሰዓት ላይ በቃ
ግን የዛን ቀን ምንድን ነበር የለበሽው እባክሽ?
አንቺ ነሻ ከዛ እንትን ብለሽ አየህ?
ገዛሽ እሱን ጫማ ግን ምናምን።
ሄደ ወጣ።
By the way እሱን ጫማ like ስለሱ ቆይ ታሪክ እነግርሻለሁ ምናምን። ኧረ እንዲያውም አሁን ልንገርሽ እሱ ጫማ by the way ምናምን።
ቆይ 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 ቆይ፣ ጫማ ስል የሚገርምሽ ነገር ማለት ነው አንተና አድርገህ የመጣችውን ጫማ የተሻለ ምናምን ይቀጥላል። ገባ አሁን concept ይወጣል።
By the way ባለቤቷ ነው የገዛላት። ያ የትኛው ነው ባለቤቷ? ኧረ በስመ አብ አንተ ጨነቀኝ።
አዩ አይደለ ምን ያህል far እንደሄድን ግን በቃ this far ነው የሚሄዱት እነሱ። ልክ ግን ወንድ ልጅ ሪፖርቱ ላይ የእንትን ቁጥር ብልሽት አለው።
Detail.
Okay እንዴት ነው የማስተካከለው? በቃ አለቀ ይሄ። ወይም ደግሞ ምኑ ጋር ነው የተሳሳትኩት? መፍትሄ የማይሰጥ ከሆነ አንደኛ ወንድ አለቃም ከሆነ ይዞብህ አይመጣም መፍትሄ እንድሰጠው ካልፈለገ። That's the issue። ገብተዋል አይደለ? እዛው ነው የሚያስተካክለው። እኔ አሁን በስራ ምን ያጋጠመኛል መሰለህ? ችግሮች አሉ የሆነ ነገር አብረውን በሚሰሩ ልጆች ችግሮች ምናምን ስታይ ወደ እነሱ የምመልሰው እነሱ መፍትሄ እንዲሰጡት ከፈለግኩኝ ነው። ካልሆነ አስተካክለውና እሰራው አስተካክለውና oh by the way ቅድም እንዲህ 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 ሆኖ ነበረ፣ anyways እንደዚህ አድርጌዋለሁ። ገብቶሃል አይደለ? Just for your information ብዬ ነው የምነግርህ እዛ ጋር ከመፍትሄው በኋላ ማለት ነው። ሴት ልጅ ጋር ግን እንደዛ አይደለም የሚሰራው። በጣም Complicate ናቸው።
Fun. ህይወታችን በጣም fun ነው ልነግራችሁ የምወደው።
ቅድም ያላችሁት ነገር more እስኪ fun የሆነ ነገር ንገሩኝ ስለሱና ይሄ like point assessment method ኡ ምናምን like ሴት ልጅ ለምታረገው ነገር
እነግርሃለሁ እንጂ እነግርሃለሁ።
እንዴት ነው point Assessment?
Point አሰጣጥ
መጀመሪያ እኛ point እንዴት እንደምንሰጣችሁ ልንገራችሁ።
አዎ እሱን ንገሪኝ።
እኛ ሴቶች ለወንድ ልጅ
ከዛ ምን ምን ገደል ውስጥ እንደሚከተል እናያሳያችኋለሁ። እኔ ደግሞ
ሴት ልጅ ለወንድ ልጅ ወይም ለትዳር አጋሯ ወይ ለ boyfriend ዷ ነጥብ የምትሰጠው እንዴት ነው? ለእያንዳንዱ ለሚያደርገው ነገር አንድ ነጥብ ነው የምትሰጠው። ለምሳሌ አንድ አበባ ብትሰጠኝ አንድ ነጥብ ነው። አበባውን ስለወደድኩት ግን 30 አበባ በላይ ትልቅ አበባ ይዘህ ብትመጣ በጣም ወደዋለሁ፣ ግን አንድ ነጥብ ነው የምሰጥ። ለምሳሌ ጠዋት ተነስተህ እቃ ብታጥብልኝ በጣም ደስ ይለኛል። ከዛ አንድ ነጥብ እሰጥሃለሁ። ገባህ? ለሁሉም ነገር ለምታደርገው ነገር አንድ አንድ ነጥብ ነው የሚሰጥ።
ለምን?
ከዛ በላይ ሴት ይሰጣል? እንዴት ይሆናል?
በቃ ተፈጥሮ እንደዛ ነው።
በቃ እንደዛ ነው።
ለምንድን ነው reasonable የማትሆኑት ግን?
አንድ ነገር ካረክ አንድ ነገር ነው የሚሰጥህ።
አይደለም የ reasonability ጉዳይ ምናምን ሳይሆን አሁን ወንድ ልጅ ደግሞ እንዴት ነጥብ እንደሚሰጥ ስትረዳው ነው okay ለዚህ ነው ለካ በጣም የምንራራቀው የምትለው።
በቃ
ገባ?
ስለዚህ አሁን በቃ ሴት ልጅ ጋር እንዴት ነው ለምታደርገው ለእያንዳንዱ አንዳንድ ነገር አንዳንድ ነጥብ አለው። ገባ? ለምሳሌ ቤት ውስጥ የነበረው እቃ በጣም ብዙ ሆኖ ብዙ እቃ ብታጥብም ቤት ውስጥ የነበረው አንድ ሳህንና አንድ ብርጭቆ ሆኖ አንድ ሳህንና አንድ ብርጭቆ ብታጥብም ተመሳሳይ ናቸው። Overall እቃ ማጠብ ነው። ገባህ? ልዩነት የለውም።
በ category ነው የሚሰጥ ነጥብ አየህ?
Category ነው። ለምሳሌ vacation ሌላ ሀገር ብትወስደኝም vacation የሆነም ቦታ ብትወስደኝም vacation ወስደኸኛል። ስለዚህ አንዳንድ ነጥብ አለ።
ኧረ በስመ አብ፣ this is በጣም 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 መጥፎ
ፍትሃዊ ያልሆነ ዓለም ነው ልትል።
ስለዚህ ምንድን ነው ብዙ ነገር ስታደርግ ነጥብህ ይጨምራል። ስለዚህ አንተ አሪፍ ነህም መጥፎ ነህም የሚያስብልህ ብዙ ነገሮችን ማድረግና ለማድረግህ ነው እንጂ አንድ ትልቅ ነገር ማድረግህ አይደለም። ምክንያቱም አንድ ትልቅ ነገር like በሆነ ጊዜ አንዴ ብታደርግልኝ ትርጉም የለውም። ገባ? በቃ አንድ ነጥብ ነው የምሰጥህ።
ለምሳሌ በአመት አንዴ ስጦታ ብትሰጠኝ it's just 1 ነጥብ ነው ያለህ ማለት ነው። አንተ ግን ለምሳሌ በየሳምንቱ ቸኮሌት፣ ቸኮሌት፣ ስትመጣ ከረሜላ፣ ጠዋት ተነስተህ ቁርስ መስራት፣ በቃ ይሄ ያለ ተራ የምትላቸው ነገሮች ግን ሴት ልጅ ጋር value አላቸው።
በየወሩ አንዳንድ ብትሰጥ 12 ነጥብ አለ።
ገባ? ስለዚህ አንዳንድ ብዙ ነጥብ አለ። It's not about how big አደረግከው አይደለም። ደስ ይለናል እኮ ሲተልቅ በጣም ነው ደስ የሚለን፣ ግን ምን ያህል ትልቅ ነገር በሆነ ጊዜ አንዴ ማድረግ ሳይሆን frequently እንዴት ነው cope up እያደረክ ያለኸው ነው count የሚደረገው።
More quantity ትፈልጋላችሁ ከ quality ይልቅ ነው።
Quality ው እኮ ጥሩ እኮ ነው፣ ግን
No, አይ ስልሽ more prefer የምታደርጉት
quantity ው በቃ በደንብ focus ይደረግ። ምክንያቱም ብዙ ነጥብ የምታገኝ የምንሰጥህ እንደዛ ሲሆን ነው። ገባ?
Point ኡ ምንድን ነው መሰለህ፣ አንድ ነገር ብደጋግመውም ባደጋግመው ምናምን በቃ like በቁጥሩ ስላባዛኸው የተባዛ ነጥብ አይሰጥህም። በዚህ ልጅ አእምሮ ውስጥ በቃ አንድ ነጥብ ነው። ገብቶሃል? እንዳለች ነው። አንድ ፍሬ አበባ ብትሰጥም 30 አበባ ብትሰጥም same ነው፣ አይባዛም።
30 ነጥብ አይባልም።
Bunch of አበባ ምናምን ስላመጣ አይባዛም። በቃ አንድ ነጥብ አንድ ነጥብ ነው።
አበባ ሰጥቶኛል ነው።
አሁን ወንድ ልጅ ደግሞ እንዴት ለራሱ ነጥብ እንደሚሰጥ ስታስበው ነው እዛ ጋር በቃ እዚህ ጋር ነው ታዲያ የተለያየ ነው የምትለው። አሁን ምን ችግር አለ መሰለህ፣ ወንድ ልጅ ደግሞ ነጥብ የሚሰጠው ወንድ ልጅ generous ነው ነው የሚለው ማርክ ራሱ ምን አይሰስትም ነጥብ ሲሰጥ ለራሱ። በተለይ ጠዋት ከእንቅልፉ በሰዓቱ ለመነሳቱ ብቻ የሆነ ዝም ብሎ 1000 ነጥብ ምናምን ሊሰጥ ይችላል አለ ለራሱ። ልዩነቱን እንግዲህ አስብ። ከዛ 1000 ያዝ፣ አልጋውን ስላነጠፈው አንድ 2000 ሊሰጥ ይችላል። 3000 ደረሰ። ተነስቶ ራሱን ችሎ ቁርስ ቦታ ላይ ስለሄደ አንድ 2000 ምናምን፣ by the time ቁርስ ቦታ ላይ ሲቀመጥ already 6000 7000 ነጥብ ይዟል በራሱ። So ምንድነው መሰለህ፣
Favor እያደረገላት እንደሆነ ነው የሚያስበው።
እንደማትደርስበት በቃ እርግጠኛ ነው። እሷ አትደርስም እዚህ ነጥብ ላይ። ስለዚህ ምን ይሆናል መሰለህ፣ ትቶት ቁጭ ይላል። ለእሷ ግን ምንድን ነው maybe 2 ነጥብ ወይ 1 ነጥብ ነው።
እየተቀነሰ ነው። እንደውም ካለውም ይቀነሳል።
ካለውም ሊቀነስም ይችላል። Oh, by the way, that works, by the way. የሴት ልጅ brain ላይ ደግሞ የሰጠችህን ነጥብ መልሳ ትወስድብሃለች።
ከስታጠፋ
ባለማድረግህ ደግሞ ነጥብም ሊቀነስብህ ይችላል።
ትክክለኛ ትምህርት ቤት ናቸው። በቃ ትክክለኛ ትምህርት ቤት እውነት።
እናመሰግናለን።
ትክክለኛ ትምህርት ቤት። የእኛ ደግሞ I don't know like እንዴት ስለ ስታስበው እንደዛ ነው። ምክንያቱም
ወንድ ልጅ ብዙ ጊዜ አይተህ ከሆነ እኮ ስራ ውሎ በመምጣቱ ለራሱ የሚሰጠው value በቃ ሌላ ታሪክ። ለምሳሌ ሴት ልጅ ነው፣ ለምሳሌ ሴት ልጅ ማለት ነው ቤት ውስጥ ተነስታ፣ ጠዋት ተነስታ እሱን ቁርስ ሰርታ ቀስቅሳ በልቶ፣ ከዛ ለልጆቿ ቁርስ ሰርታ ምናምን አሲዛ ሸኝታ፣ ከዛ ቤቱን ስታጸዳ ቆይታ፣ ምሳ ሰርታ፣ ራት ሰርታ፣ ቤት ስታሳ፣ ልብስ ስታጥብ ምናምን ቆይታ፣ እሱ ግን ስራ ደርሶ ሲመጣ የሆነ አንድ 10,000 20,000 point ይዟል።
መሰጠትም አለበታ።
አሁን እዚህ ጋር ልዩነቱ ልንገርህ። እሱ ቅድም ማለት የዘረዘረቻቸው ነገሮች በሙሉ አለ አይደል? It could be 20 task ሊሆን ይችላል።
ለእያንዳንዱ ነጥብ ነጥብ ተሰጥቶታል። ስለዚህ ለ20ው ነጥብ ተሰጥቷል።
እሷ የተወጣችው እኮ 20 task ሊሆን ይችላል እና የተወጣችው ሴቷ so 20 ነጥብ ሰጥታለች ለራሷ already፣ አንድ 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 አንድ። ለእሷ ግን ወንዱ ምንድን ነው፣ ስራ ሄዶ መጣ።
ስለዚህ 1 ነጥብ።
So 20 ለ1 እየመራችው ነው እሷ፣ ገባ? በእሷ እይታ ማለት ነው። በእሱ እይታ ደግሞ ምንድን ነው በሌ አንድ 10,000 ለምንም ምናምን እየመራት ነው እሱ፣ ገብተዋል። ሄዶ እዛ በስራ ሰዓቱ ላይ በስርዓቱ በአግባቡ በመገኘቱ ብቻ ብዙ ነጥብ ሰጥቷል ለራሱ። ምንም ጥፋት ሳያጠፋ በመምጣቱ ነጥብ ሰጥቷል። ማንም ሴት ጋር flirt ሳያደርግ በመምጣቱ ነጥብ ሰጥቷል። አሁን እንዲህ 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 እየሆነ ሲመጣ እሱ generous አይደል? አንዳንድ አይደለም የሚሰጠው፣ thousand ሳር የሚሰጠው። ቤት ሲመለስ በነጥብ በነጥብ ነው ልጁ፣ ገባ? አትደርስበትም። ከዛ ምን ይሆናል መሰለህ፣ ይመጣና እግሩን ሰቅሎ ቁጭ ይላል። So that እሷ ያንን ነጥብ understand አድርጋ እንድታስተናግደው ማለት ነው። ለእሷ ደግሞ ምንድን ነው?
ምንም
እሷ 20 30 ደርሳ እሱ ገና አንድ ነው። ከዛ like ታየውና
ትናደድበታለች ማለት።
ይህ ሰውዬ ሸክም ነው እንዲህ ይሁንብኝ ምናምን አይነት ነገር። አሁን አየሁ አይደል? በፍጹም አይገናኝም።
በፍጹም።
ግን ምንድን ነው solution ኑ ነው። አሁን ለምሳሌ ነጥብ አቆጣጠሩ እንደዚህ ሆነ፣ so እና እየተመራን እኛም በአይምሯችን እየመራን እነሱም በአይምሯቸው ደግሞ እየመሩ እንዴት እንዛለቅ ነው። ማርክ እዚህ ጋር አንድ ሚስጥር ላጋራችሁ ይልና ምን ያደርጋል መሰለህ፣ በሴት ልጅ አይምሮ ውስጥ ለአንድ task ብቻ multiple ነጥብ እንዲሰጥህ ማድረግ የምትችልበት ደግሞ አጋጣሚ አለ ይላል። አንድ ስራ ሰርተህ ግን
How is that possible? እንዴት loophole አገኘ?
እኮ እሱን ነው የምልህ እኮ። አንድ ስራ ሰርተህ አለ፣ አንድ ስራ ሰርተህ multiple ነጥብ ይሰጥሃል አለ። እንዴት ነው መሰለህ የሚሰራው? አትሞክሩት ይላል። በቃ ሴት ልጅ አይምሮ surprise ምናምን ምናምን ብላችሁ አትሞክሩት፣ ተዉት ይላል። በቃ ይሄ surprise ላርጋት ምናምን ምናምን still አንድ ነጥብ አይደል የሚገኘው? ለምሳሌ አንድ ነገር ልንገር፣ ለ girlfriend ህ ቆንጆ ስልክ ለመግዛት እንዳሰብክ ልትነግራት ትችላለህ። Still she's giving you points። ገዝተህም አመጣኸው surprise ብለህ አንድ ነጥብ ነው። Same ነው። ገብቶሃል? ልዩነት የለውም ጭንቅላቷ ውስጥ። So ምን ይላል እሱ? አንድ vacation plan አድርጎ አለ።
Or dinner ም ሊሆን ይችላል።
Anything, vacation ሊሆን ይችላል፣ dinner ሊሆን ይችላል። ግን ሳምንት ቀድመህ ንገራት። "Oh, by the way, next week ራት እንበላለን ወተን እሺ" ምናምን በል ይላል። እዛ ጋ ቂው አንድ ነጥብ አገኘ። እዛ ጋ ገባ ያስክ። ከዛ ጠዋት ትሄድና እሷ ጓደኞቿ ጋር ተሰብስባ ስታወራ አለ፣ "Oh, by the way, ባለቤቴ እኮ next week ነጥብ እንስናለን፣ ኧረ እባክሽ" ምናምን ስትል ደግሞ ቂው ሁለተኛ ነጥብ አገኘ እዛ ጋር ልጅ ያችኛዋ surprise በመሆኗ። Everyday እያወራች አለ፣ everyday እያወራች ጓደኞቿ surprise በሆኑ ቁጥር ወይም በተደሰቱ ቁጥር ነጥብ እያገኘ ነው የምትሄደው አንተ። Funny thing ደግሞ ምንድን ነው ታውቃለህ? የነዛን ሰዎች ባል ነጥብ እያሳጣ ነው። ገባህ አይደል?
ለእኔ ሳታደርግልኝ ትላለች።
ትቀንሳለች ነጥብ እሷ ያችኛዋ ደግሞ ማለት ነው። እና
የምትሰሩት ስራ እንደው።
የምትሰሩት ስራ እንደ ደስ ይላል። So ይሄን ማድረግ ትችላለህ ይላል። እኔ by the way እሱ ቪዲዮ ካየው በኋላ ነው ብዙ ጊዜ አልኩኝ ሴቶች excitement ኣቸው same የሚሆነው የሆነ surprise ብለህ ስትወስዳቸውም አንድ አይነት ነው ስሜታቸው። ፕላን አድርገህ ስትሄድም አንድ አይነት ነው ስሜታቸው። ከዛ በኋላ ነው okay ለዛ ነው ለካ ማለት ጀመርኩኝና እንደውም ቀድሞ መናገሩ is good። እንትን ነው ማለት ያለብህ ምንድን ነው ልደቴን በምን ልታከብርልኝ ያሰብክ ምናምን ስትባል አይ ቆይ የሆነ ነገር አሳይሻለሁ። Still ነጥብ እየተሰጠ አይደለም፣ ዜሮ ላይ ነህ። ገባ?
Potential point አለ፣ አንድ point ግን like
ገና ላይ ሊሰጥ እስክሪፕቶ ይዛለች ግን አልተሰጠህም።
እስኪ ልጅ
ፕላንህን ግን ስትናገር excitement አለ እዛ ጋር። So plan በማረግህ ብቻ ነጥብ ይሰጣል።
ከዛ ደግሞ አንተ ልክ ፕላን ስታደርግ እሷ ምን እንደምትለብስ፣ ምን አይነት ፎቶዎች እንደምትነሳ፣ ስለዛ ቦታ like ስለ ሆቴሉ፣ ስለ ምኑ፣ ስለ everything vacation ከሆነ ያሰብከው detail ታስባለች። Detail ኡን ባሰበች ቁጥር excited ትሆናለች። ስለዚህ አንዳንድ አንዳንድ point እያጠራቀምክ ነው ማለት ነው።
ምንም እኮ አላረክም። አይ አንተ አንዴ እኮ ነው የተናገርከው፣ አንድ ነገር እኮ ነው። በቃ next week እሑድ ላይ እንደዚህ ቦታ እንሄዳለን እና ያልከው አንተ።
ጸጉሯን በመሰራት ውስጥ ጸጉሯን በመሰራት process ውስጥ፣ ልብስ በመግዛት ውስጥ point ይሰጥሃል ማለት ነው።
ከዛ አንተ ስራህን እየሰራህ
ምክንያቱም excited ትሆናለህ።
ሚስጥሩ ይሄ ነው ብሏል።
አዎ፣ በጣም አሪፍ ግን እንትን ጋስ ያው more ስለዚህ ነገር ካወራን ወደ relationship ነው የምንመጣው፣ የታወቀ ነው።
ብሏል ማርክ።
Since ከስንት አንዴ ነው like የሴት best friend ወንድ የሚሆነው፣ የወንድ best friend ሴት የሚሆነው ምናምን ማለት ነው። እና
እሱ ላይ ጥያቄ አለኝ በእርግጥ እኔ። እሺ።
Actually እሱ ቆይ እንዲያውም እሱን እንጨርስ። እኔ እና ሄኒ agree የምናደርግበት ነገር አንድ ነገር አለ። ሴት ልጅ እና ወንድ ልጅ ያለምንም መጠቀም ይችላሉ አይኖር ያለምንም sexual interest ወይ ምናምን ወይ ያለምንም romantic feeling ምናምን best friend መሆን it's useless.
Useless ብቻ ማለት አይሆንም፣ Workable ም አይደለም።
አይሆንም፣ መሆንም የለበትም።
ግን ደግሞ አሉ እንደዚህ አይነት workable የሆነላቸው ሰው።
አሉ ግን
አለው።
አይደለም።
I have friends.
No, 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 no። አሁን የመኖር እንትና ማን ነው ማን ነበር በእናትህ ያ መላጣው እንትን Black አሜሪካው ይሄ show ያለው?
No, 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 no.
ስቲቭ።
ስቲቭ አፉ በለኝ ስቲቭ። እንግዲህ የስቲቭ ሃርቪ ላይ ምን እንደሚል ታውቃለህ? ወንድ ልጅ ይላል አለምንም ምክንያት ሴት ልጅ best friend አድርጎ አይቆይም። ለምን እንደሆነ ታውቃለህ ይላል። He's just waiting the right moment፣ ትክክለኛዋ ክፍተት እንደምትፈጠር ስለሚያስብ ነው። የሆነ ቀን የሆነች ክፍተት ትፈጠርና እዛች ውስጥ slip አድርጌ ይገባለሁ ብሎ ስለሚያስብ ነው።
እንግዲህ እናንተ ናችሁ የምታውቁት።
ምን ይሆናል መሰለሽ? ቆይ ቆይ ልምጣልሽ። Best friend ሆነው ወንድና ሴት best friend ሆነው ይቆዩ ቆዩና እሷ ሌላ boyfriend ስትጠብስ relationship ኡ best friend አይሆንም። በመካከላቸው በቃ ይሻክራል፣ ይርቃል ይርቃሉ። በቃ በፊት አብረው የሚገናኙ፣ የሚያወሩ፣ chat የሚያደርጉ ምናምን የነበሩ እሷም ትሸሻለች። More of ለ boyfriend ዷ ጊዜ መስጠት ነው። አይሻ is no longer best friend። ከሴት best friend ጋር ግን አትራራቂ። More እንደውም attached ላትሆኚ ትችያለሽ። ወንድም ልጅ same thing ነው። ሴት best friend ከነበረችው ልክ እሱ ሌላ relationship ውስጥ ሲገባ ይሸሻል።
ይተዋታል።
ከወንዶቹ ጋር ግን ላይሸሽ ይችላል። Unless ሴቷ እነዚህን ጓደኞችን አልወደድኳቸውም ወይም አልተመቹኝም እስካላለች ድረስ ይቆያል። አየዋ የሆነ break point ግን አለው። Break point ኡ ደግሞ የጾታዊ ግንኙነት ነው ለእኔ ማለት ነው። It's not like መጣላት ምናምን አይደለም። ተጣልተው አይደለም ብዙ ጊዜ የሚለያዩት፣ እንዲያረግሽኝ እንዲያረከኝ ተባብለው ሳይሆን the moment እሷ ወይ እሱ ሌላ relationship ውስጥ ሲገቡ
ወይ ደግሞ አንደኛቸው ስሜት ማዳበር ይጀምራሉ፣ feeling ይኖራቸዋል።
Normal friend level ላይ እሺ፣ ግን best friend level ላይ
አትሞክሩት።
አያስኬድም። ግን ምን ልጠይቃችሁ ነበር መሰላችሁ? እንዴት ነው like Normal ግጭትንም ለምሳሌ family ም ጋር ሲኖር ግጭት እንዴት ነው handle የምታደርጉት? Breakup ንም እንዴት ነው handle የምታደርጉት? ለምሳሌ አሁን የሆነ episode ላይ ተናግሬው ነበር መሰለኝ አይደለ? ወንድ ልጅ ለምሳሌ ሴት cheat ብታደርግበት or በቃ I'm not feeling it anymore ምናምን ብላ ብትጣለው high probability ያለው የት መሄድ ነው? ጂም መሄድ ነው።
መጠጥ ቤት።
Exactly፣ መጠጥ ቤት ወይ ጂም ገብቶሻል?
መጠጥ ቤት።
ምን ቤት ያልሽ ምንድን ነው?
ወይ ያ የመጠጥን routine ይጀምረዋል ወይ ደግሞ የ gym ን routine ይጀምረዋል። እሱ like እንደ አስተሳሰብሽ ነው፣ እንደ ዝቅጠትሽ ነው እሱ። ግን የተለመደ ነገር አለ።
ከዛ ደግሞ ከትንሽ ጊዜ በኋላ ደግሞ ማሪኝ መልሽኝ እያለ ደግሞ ይከተላታል።
እሷ level ካለፈች በኋላ ነው።
ወደ መጠጥ ቤት ነው ወደ ጂም ቤቱ።
አዎ፣ የሆነች part አለች ወይ ይኸውልሽ ምን ያደርጋል መሰለሽ፣ ወይ መጀመሪያ like የሚለምንበት part አለ።
እሱ ከሆነ ጥፋተኛ።
ሲጀመር cheat አርገሽበት ከሆነ የትኛውም ወንድ አይለምንሽ። Like red handed ከያዘሽ።
አይ አለ አለ
No, አይ maybe maybe የምታውቂያቸው ሊሆን ይችላል።
አሉ፣ አሉ።
ግን እኔ እነግራቸዋለሁ ድሮም like cheat ያደረገ ወንድ ማለት cheat ያደረገች ሴት ወንድ ልጅ like በቃ that's it ለሱ።
ሴትም ጋር እንደዛው ነው።
እኔ ይህንን I think እንትን ላይ መሰለኝ አይደል፣ የይቅርታ ሀሳብ ላይ፣ የይቅርታ episode ላይ አይደል ያነሳ ነው ይሄን። ይሄ it depends አንዱ ለአንዱ እንዳለው value ነው።
ሴት ወንድ በመሆን ጉዳይም አይደለም። አዎ።
አንተ ለእሷ ወይም ደግሞ እሱ ለእሷ ለአንተ እንደሚኖርህ value ነው።
ግን ደግሞ ምን የሚባል ነገር አለ ሴት ልጅ cheat የምታረግበትና ወንድ ልጅ cheat የሚያደርግበት reason
አይ እሱ ምንም define አናረገው።
Define አይደረግም፣ ግን most of it No, most of it it's true።
ምንም ግን የለውም።
ለምን እንደሆነ ልንገርሽ። ሴት ልጅ የሚለው cheat የምታረገው አንቺም እኮ የዛኔ እኮ ተናግረሸዋል፣ quality time ስታጣ ከወንዱ ጋር ገብቶሻል አይደለ?
ወንድ ልጅ ደግሞ በስሜቱ easily ስሜት ስለሚያሸንፈው ነው። ግን ምንም ሁለቱም excuse መሆን አይችልም ነው እኔ
No, excuse ይሆናል እኮ አይደለም፣ ግን አብዛኞቹ reason ኦች like reality ው አብዛኛው reason እሱ ነው። It is እሱ ነው reason ኡ።
አይ ይሄ እኮ ምን ያህል የዛሬው episode ላይ እኮ ነው የምንመለሰው። ምን ያህል የወንድ ልጅ አእምሮ እና የሴት ልጅ አእምሮ በተለያየ መልኩ operate እንደሚያደርግ እኮ ነው የሚያሳይ። ምክንያቱም እሷ cheat ያደረገችበት ምክንያት ለእኛ ምክንያት ላይሆንልህ ይችላል። ገባ? እኔ ለእሷ ብዬ አይደል እንዴ ሌት ተቀን የምለፋው፣ ማታ አለቃዬ እያፈጠጠብኝ ወረቀት ሳዳፋ ምናምን ምናምን የምለው ምናምን ትላለህ አይደል? ጊዜ በመንሳትህ እሷ ደግሞ ጊዜ አልሰጠኝም ብላ ሄዳለች። ገባ? ስለዚህ ይሄ ምክንያት አይሆንልህም ለአንተ አይምሮ፣ ለወንዱ አይምሮ ይሄ ምክንያት አይሆንም። እንዴት አይገባትም ይሄን ምናምን ነገር። እሷን ደግሞ እሱ ባለበት የ sexual interest ሊሆን ይችላል አይደል የሚሄደው፣ ወይም ባለማውራታቸው ሊሆን ይችላል። እኔ ለሱ እኔ ምን ከለከልኩት፣ ምን ያስቀረውበት ነገር አለ ምናምን ትላለች። ቢጠየቅ ይሄኔ የሚዘረዝረው ነገር ይኖራል። እሱ ይሄ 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 አልተደረገልኝም ሊል ይችላል። Still ግን ይሄ ለእሷ ተቀባይ ምክንያት አይደለም። ምን ያህል የተለያየ operate እንደሚያደርግ አይምሯችን ወደዚህና ወደዛ ስለሚንቀሳቀስ ነው። ምን ነበር ግን መጀመሪያ ጥያቄ? ይሄን ለማብራራት
እንዴት ነው like ግጭትን handle የምታደርጉት? ማለት after breakup እንዴት ነው handle የምታደርጉት ራሳችሁን፣ ወይም breakup ኡን እንዴት ነው handle የምታደርጉት?
ምንድነው የመጀመሪያው ነገር ያው ይከፋሃል፣ ታዝናለህ፣ ፎቶዎች ታያለህ፣ text ታነባለህ ምናምን። በቃ የመጀመሪያዋን ሳምንት ምናምን ሀዘንህን ትገልጻለህ። ጓደኞች ጋር ተሰብስበህ ታማዋለህ በደንብ። ከዛ ትሰድቡታላችሁ ምናምን።
ጥሬ ስጋ ይበላሉ።
በቃ ገባህ? በቃ like የተሰማህን ነገር በሙሉ ከጓደኞች ጋር ሆነ ታወጣዋለህ። ከዛ stalk ታደርገዋለህ። እንዴት ነው ያለበት status፣ ምን ሆነ፣ ጠበሰ ወይ ምናምን እያልክ check ታደርገዋለህ። ከዛ ግን በቃ you get over it። የነበረ ስሜት ይወስነዋል። ለምሳሌ ለዛ ሰው የነበረ የፍቅር level ይወስነዋል። እሱ ምንም ጥያቄ የለውም። ግን በቃ normal የሆነ እንዴት ነው ትዳር ጋር ያልደረሰ relationship ከነበረ ግን በቃ ትተወዋለህ፣ ወደ life ትቀጥላለህ። ደግሞ ይመጣል፣ ሌላ ሰው ይመጣል። ከዛኛው ጋር ደግሞ እድልህን ትሞክራለህ። ገባህ? በቃ ትተወዋለህ፣ ግን ምንም ችክ ምናምን አትልም።
Difference ኡ ምን መሰለህ? እኔ በደንብ ያስተዋልኩት ነገር እና ያየሁት ነገር ወንድና ሴት በ relationship መሀል ማንም አጥፍቶ ይሁን ማንም ሲጣሉ መጀመሪያ ወንዱ አእምሮ ውስጥ የሚመጣው ያደረገችበት ጥፋቶች ነው pop out የሚያደርገው። አብረው በነበሩ ጊዜ ነው የምልሽ። 5 ዓመት የሚቆዩ፣ አንድ ዓመትም 3 ወርም ምን የሚቆዩ ስታረገው የነበረው ነገር እንዲህ አሰቃየችኝ እኮ፣ ኧረ በስመ አብ፣ እንዲህ ምን ሆነ ነው አንተ? እኔ ስንት ውድ ሆቴል ስወስዳት ኖርኩኝ፣ ስንት ነገር ሳረግ ኖርኩኝ፣ ኧረ በስመ አብ ተሰቃየሁ እኮ ምናምን። ይሄ የተደረገበት ነገር አለ አይደል? እሱ ነው የሚያመጣው። ስለዚህ automatically ጭንቅላቱ ምን ይቀበለዋል መሰለህ? ተገላግለሃል፣ በቃ እረፍ ይለዋል። ከዛ ደስ ይለዋል።
Celebrate ያደርጋል፣ ከጓደኞቹ ጋር ሊወጣ ይችላል። በዛ መሀል ያው "we were on break" የሚባል moment ከተፈጠረ ሊከሰት ይችላል ምናምን።
የሚያስብሉ moment ኦች ይፈጠራል።
ሴት ልጅ ጋር ግን ልክ ሲመጣ ግን አይምሮዋ break up immediately እንደተከሰተ ምን አደረግኩት፣ ምንድን ያጣው ከኔ፣ ምንድን የጎደለው፣ እኔ ካለሱ ምን ልሆን ነው፣ this happiness እኮ ሰጥቶኝ ነበረ ምናምን፣ እኔ ወንድ ልጅ አላምንም፣ ከዚህ በኋላ ልቀርብ አልችልም፣ ግን በቃ ካለሱ ሰው የለም እያለ ረጅም ጊዜ ይወስድባታል።
ምን ባጎልበት ነው?
ገብቶሃል? Regret በማድረግ እንዳለችው ማርያም በማልቀስ ሊሆን ይችላል፣ በመደበቅ ጓደኞቹ ጋር በመሆን ምናምን። ከዛ እየቆየች ስትመጣ ምን ትሆናለች መሰለ? ይሄ ነገር እየጎዳት እንደሆነ feel ማድረግ ትጀምራለች። So relationship ኡ መልሶ መጠገን የማይችልም ሆኖ ከተገኘ ከሆነ ጊዜ በኋላ move out ታደርጋለች። በቃ።
ከዛ ግን move out ስታደርግ totally ነው move out የምታደርገው ሴት
አዎ እኮ እሱን እኮ ነው፣ move out ታደርጋለች። ከዛ ስለዛ ሰው መስማት አትፈልግም። ወንዱ ጋር ደግሞ ምን ይሆናል መሰለ? ሆነብኝ ያላቸው ነገሮች በሙሉ ይጠፋሉ ከሆነ ጊዜ በኋላ ያጣዋል። ከዛ ምን ይሆናል መሰለ?
የተሆነለት የነበረው ትዝ ይላል።
ትሆንለት የነበረው ነገር ትዝ ይለዋል። ቤት ቁጭ ብሎ ብቻውን መታ አብስላ አብልታው ምናምን ስትሄድ፣ ካፌ ቁጭ ብሎ ሌሎች couple ኦች ሲያይ ይሆን ነበር። ከዛ ምን ይሆናል መሰለ? መናፈቅ ይጀምራል። ወይኔ I lost her ምናምን። ከዛ በቃ መልሼ ላገኛት ሲል ችግሩ ምንድን ነው መሰለህ? እሱ መልሶ ሊያገኛት በሚሮጥ ሰዓት እሷ already ከዛ depression ወጥታ እየሄደች ያለችበት መንገድ ላይ ጀምሮ ሊሆን ይችላል። ስለዚህ አሁን የዛን ሰዓት ላይ እሷ ያን ሰውዬ ማየት እንደውም ሌላ አለ አይደለ የሆነ ምንድን ነው ውሻ ወደ ምኑ አይመለስም ነው የሚባል ነገር አለ።
ህመም ነው።
እንደዚህ አይነት ነገር ውስጥ እንድትገባ ነው የሚያደርጋት።
ግን ደግሞ እዛ ጋር የሆነ ነገር ልጠይቅህ፣ እዛ አንቺንም ልጠይቅሽ፣ especially እንዲያውም አንቺንም ልጠይቅሽ፣ የሆነ like ለምሳሌ bro code የሚባል ነገር አለ፣ like 200 300 ምናምን ላይ ነው ያለው እና like ባናነበውም እናውቀዋለን፣ it's obvious። ግን የሆነ ነገር አላቸው። ለምሳሌ የማራም ጓደኛ፣ የሴት ጓደኛ best friend ዷ ከ boyfriend ዷ ጋር ተጣልታ ከዛ በቃ totally ሁለቱም they're over each other ምናምን እና ማራም እሱን date ማድረግ አትችልም።
አትችልም።
ለምን?
በቃ ጓደኛዬ ነበረ።
የጓደኛዋን ex ነው።
የጓደኛዋን ex date ማድረግ አትችልም ማራም።
በቃ የጓደኛዬ ex ነው። ምክንያቱም አብረን ቁጭ ብለን ይኸውልህ at some point አብረን ቁጭ ብለን ተነጋግረን የተስማማንባቸው የእሱ fault ኦች አሉ።
አየህ አይደል አንተ ራሱ የጓደኛዋን ex።
ሲቀጥልም በቃ የእህቴ በለው።
I don't think በዛ አይደለም። እኔ አሁን ምን ታየ መሰለህ ይሄን ስትል፣
አይ sister code ነው ይሄ ደግሞ።
አይ የ sister code ነት አይደለም። ይኸውልህ let's go back to the box concept። የ box concept ላይ ተመለስ። የሴት ልጅ አይምሮ አንድ box አይደለ? So that guy, ex still አለ እዛ box ውስጥ፣ ገብቶሃል አይደለ? Wire ኡ ነክቶት አልፏል። So best friend ዷም አለች እዛ box ውስጥ። So whenever እቺ best friend መታ ወሬ ባወራች በተጫወቱ ምናምን ቁጥር እግረ መንገዷን ex ሷን pop out ታረጋታለች። ገባ? የ ex ሷን bell ይጮሃል። So ታስታውሳታለች የነበረውን ነገር፣ ከእሱ ጋር ያደረጋትን ነገር። ጥሩም ከሆነ ደግሞ ጥሩውን moment ታስታውሳትና ምን ይሆናል? እኔ የኔ መሆን ሲገባው ይሄ ልጅ so called my best friend ወሰደችብኝ ትላለች።
ግን ደግሞ ለምሳሌ እኮ እሷ
ገባ? It's because in the same box ስለሆነ ስለተገናኘ ሁሉም ነገር አታስቢ ማለት አትችልም።
እንደ even ሄኒ like በወንዱ ጥፋት ብቻ ሲሆን እኮ አይደለም።
ለምሳሌ No, it's not about ጥፋት። ይኸውልህ ቆይ example ልስጥህ። ለምሳሌ
Point date አታደርገውም ነው አይደለ? Date አታደርጊውም።
ቆይ
Date ማድረግ በቃ የለባትም ብለሽ ነው የምታስቢው።
አዎ የለባትም። አዎ sister code
ቀላል እኮ ነው። ይኸውልህ ለምሳሌ የማራም ex አለ እዛ her brain አይደለ? ከዛ best friend ዷ አለች፣ አንድ best friend ዷ አልበለ፣ then date አረገችው። የማራም best friend ም የማራም ex ም in the same brain ናቸው፣ in the same box ናቸው። ገባ? Samely wired ተደርገዋል። So whenever እሷ best friend ዷን ስታይ አብራ ትዝ የሚላት ማን ነው?
Ex።
Ex ሷ ነው ትዝ የሚላት። ከዛ ይሄ ያለ አይደል ብስጭት ይፈጠራል። አሁን ወንድ ልጅ ይሄ ምንም የማይመስለው ለምን እንደሆነ ልንገርህ። ለ ex ኡ ለብቻው አንድ box አለ፣ ለ best friend ኡ ለብቻው አንድ box አለ። So ሁለቱ ሲገናኙ
እናንተ ጋር normal ነው እንዴ ይሄ?
አዎ ማለት ይኸውልሽ
Normal ነው?
አይ ብዙም care አያደርግም።
no ስልሽ level አለ።
መከልከል ምናምን ሳይሆን care አያደርግም ብዙ።
ይኸውልሽ ለምሳሌ እናንተ ጋር እኮ እንዴት መሰለሽ ነው ወይ ሳይሆን እናንተ ጋር እንዴት ነው መሰለሽ፣
Disgusting።
Disgusting ይመስል።
even like ጠልተሽው ጭራሽ ስለሱ ማትሰሚው ቢሆን like በአመት አንዴም ሊሆን ይችላል ስለሱ የምትሰሚው፣ ግን እሱንም date እንድታደርግ አትፈልጊም።
አዎ
የእኛ እንዴት መሰለሽ ሲጀመር ይጠይቃል፣ ወንድ ወንድን ይጠይቃል አይደለ? እናንተ ጭራሽ አታደርጉትም ነው። ወንድ ግን ወንድን ይጠይቃል
አይ ኧረ በቃ ለጥያቄ የሚቀርብም ነገርም አይደለም።
እኮ ላይ አስረዳሽ ወንድ ነው ይጠይቃል።
ኃጢአት ነው ትላለህ።
Do you still have feelings for her?
Can I take it?
በቃ like still ለእሷ የሆነ ስሜት አለህ ወይ? የመመለስ ሀሳብ አለህ ወይ? ወይ like ብትመጣ የመቀበል ሀሳብ አለህ ወይ? እሷ ተመልሳ ብትመጣ የመቀበል ሀሳብ አለህ ወይ ምናምን። እዛ ጋር እውነታውን ነው የምንናገረው። በቃ አረ ችግር የለውም ምናምን That's it፣ አለቀ።
Plus ምን መሰለህ፣ ወንድ ልጅ unless በመጥፎ intention ካልመጣ በስተቀር በትክክል ትክክለኛ typical friend ህ ከሆነ ትዳርህም ይሁን relationship ፈረሰ ስትለው ለመጠገን የማይፈነቅለው ድንጋይ የለም። መልሳችሁ እንድትገናኙ ለማድረግ የማያደርገውን ጥረት የለም። በቃ no, understand him፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ በጣም ጥግ ድረስ ለመሄድ ይሞክራል። ገባ? ይሄ የጣልከውን ማንሳት ወይም ደግሞ ex ህን መጥበስ የሚባለው concept ውስጥ የሚገባው ከዚህ ሁሉ ሂደት በኋላ ነው። በትክክል best friend ህ ከሆነ፣ በቃ በደንብ ለአንተ የሚያስብ best friend ከሆነ አንተ የአንተን ex feeling ሊያሳድር የሚችለው ከዚህ ሁሉ procedure በኋላ ነው። So በዛ ሂደት ውስጥ ምን እርግጠኛ ይሆናል? እንደወጣችልህ እርግጠኛ ይሆናል ከውስጥ። Or አንተ ሌላ relationship ውስጥ ሁላ ልትገባ ትችላለህ። We understand ይሄ ልክ ሊሆን አይችልም ለእናንተ አይምሮ።
አይ አይደለም።
አይሆንማ፣ አይሆንም።
አይ ስላል እኔ ቢሆን ምን አስደበቀኝ?
ማለት እኔ ስለማቅ ነው የጠየኩት።
ነግራችሁ ነበር እኮ፣ ግን አይደለም።
ግን በዛው የሆነ ጥያቄ ልጠይቃችሁ እና በዛው እንጨርስና በጣም የማደንቃቸው ነገሮች ማለት ነው፣ ማለት ነገሮች ሳይሆን ነገር ከሴቶች like octopus የምትሆኑት ነገር ማለት ነው። የምሬን ነው የምልሽ። ማለት እንቁላል እየጠበሱ፣ ከዛ oven ውስጥ የሆነ ነገር እንትን ብለው፣ ከዛ ድንች እየቀቀሉ፣ ልብስ እያጠቡ፣ ቲቪውን እያዩ፣ ቲቪውን ብትቀይረው እያየሁት እኮ ነው ትላለች። እንዴት ነው የምታደርጉት? Still ወደ box concept ነው የምንመለሰው።
ያው እንግዲህ ይሄ የተፈጥሮ የቸርነቱ ጉዳይ ነው።
ለጋስነት ልትለያ።
የምር በጣም ነው የማደንቃችሁ በጣም።
በቃ ሁኔታ። By the way ሴት normally ምን ይባላል፣ የሰው ልጅ በቀን ውስጥ ከ80,000 በላይ ሀሳቦችን ማሰብ ይችላል ይባላል። 80,000 በላይ ሀሳቦች ጭንቅላት ውስጥ pop up እያደረጉ ከዛ ውስጥ focus የምታደርግባቸው ነው በደንብ አብራርተህ እያሰብክ ምናምን። ለምሳሌ አሁን እኔ እንደዚህ እያወራሁህ ጭንቅላት ውስጥ በጣም ሌላ በጣም ብዙ ሀሳቦች አሉ። In the meantime እያሰብኳቸው ማለት ነው።
Focus.
She's focused። ችግሩ እኮ እሱ እኮ ልትናገራት እኮ focus አድርጋ
አዎ፣ እሱ እኮ
በቃ ይሄንን እያወራሁ አሁን እኔ ጭንቅላት ውስጥ እንደ example ላንሳቸው በጣም ብዙ ነገሮች እያሰብኩ ነው።
እስኪ አስረጅኝ።
በጣም ብዙ ሀሳብ። ለምሳሌ አሁን መብራት ቢጠፋስ የሚለው ሀሳብ ጭንቅላት ውስጥ አሉ። የምር in the meantime እያሰብኩት ማለት ይሄን ማወራህ ደግሞ አሁን useful ነው useless ነው ወይስ ምንድን ነው አሁን ይሄን ነገር መናገር የሚለው ሀሳቤ ውስጥ አለ። ገባ? እንዴት ነው በቃ ሴት ልጅ ጭንቅላት ውስጥ በአንድ ጊዜ ብዙ ነገር ማሰብ እንችላለን። ስለዚህ ያንን ደግሞ ወደ action ማውረድ አይከብድም። ገባ? ለምሳሌ አሁን እኔ ቤት ውስጥ ቤት እያጸዳሁ፣ ምግብ እየሰራሁ፣ ከዛ ምግቡ ለምሳሌ አረረ አላረረ የሚለውንም እኩል እያሰብኩኝ፣ ከዛ እዚህ ጋር ደግሞ ቤቱ ጸድቷል አልጸዳም የሚለውንም እያሰብኩኝ፣ ከዛ ቲቪ እያየሁ ቲቪ ላይ የሚታየውንም በደንብ እያየሁ፣ ከዛ በኋላ ደግሞ ለምሳሌ
ጋዜጣ ልታነብም ትችላለህ።
ከዛ ደግሞ ለምሳሌ አሁን ይሄኔ ደግሞ ቤት ውስጥ እየተንቀሳቀሰ ከሆነ ደግሞ የእሱን እንቅስቃሴ focus አድርጌ ምን እያደረገ እንደሆነ attentively እያየሁት ነው እንግዲህ በጣም ብዙ ቀኖች የምናሳልፈው። ስለዚህ ይሄ normal ነው፣ በቃ ለሴት ልጅ ተፈጥሮ ነው።
Like እኛ ጋር ምን መሰለሽ የምንሆነው፣ ለምሳሌ እኔ እያወራሁሽ ማለት ነው፣ like በጣም የምትገርመኝ ነገር ነው እዚህም እንትን ላይ like ፖድካስቱ ላይ ምናምን በመሀል የሆነ ነገር topic ትወጣለች አይደለ? Like የሆነ ስለ ሌላ ነገር አውርታ እያወራች ወደ ነበረችው ነገር ቶሎ ነው የምትመለሰው። እኛ
ምን ነበር ምናምን።
እያወራን በቃ ይኸውልሽ አንድ ነገር ነው።
ቅድም ምን ነበር እያለ ነበር።
አንድ ነገር እያወራን ማለት ነው፣ like ወደ ሌላው ከተመለሰና ወደዛኛው መመለስ it's headache.
ቅድም ሄኒ እንዳለው ማለት ነው፣ by the way የተለያየ box ላይ ያለ ሁሉም ነገር ላይ። ስለዚህ ይሄኛውን box መልሰ ስለሆነ ወደዛኛው box ደግሞ መልሰ ሄደ የምትከፍተው። ስለዚህ box ኦቻችሁ የተለያዩ ስለሆኑ አንዱን ሀሳብ ማስቀመጥ አንዱን ሀሳብ ማንሳት የሚባል process አለው በመሀል፣ ገባ? ስለዚህ you get lost፣ በቃ አንደኛው box ውስጥ ገብተህ ወደዛው ሀሳብ ሄደ ትቀራል። ሴት ልጅ ላይ ግን ልክ መጀመሪያ ያነሳ ነው concept ነው የሚነሳው፣ ገባ? በቃ ሁሉም ነገር wired ስለሆነ አንድ ነገር ሳወራ እኔ ጭንቅላት ውስጥ ጥቅሙ፣ ጉዳቱ፣ ከዛ አንተ ላይ የሚያደርሰው ነገር፣ ከዛ ደግሞ ከአንተ ጋር ያሉ ሰዎች ሊያስቡ ስለሚችሉት ነገር፣ ገባ? Like connected ሆኖ በሰከንዶች ውስጥ በቃ ይሄ እንግዲህ ማድረግ አይቻልም
Non-stop ይሄዳል።
በጣም Talent ከምር።
ትላለህ።
በዚህ multitasking የሚባል ነገር ላይ ምን ይነሳል መሰለህ? ማርክም ያለው ነገር ነው፣ በተግባርም ደግሞ የምናየው ነገር ስለሆነ advice እንስጣችሁ ለሁሉም ሰው። ስሙን፣ ግድ የለም አይጎዳችሁም ምክር ስለሆነ ትላል። ወንድ ልጅ ይላል የሆነ ስራ እየሰራ በምንም ተአምር important information አትስጡት። በቃ አትስጡት። የሆነ task እየሰራ ከሆነ "Babe፣ እስቲ ነገ ማታ እንትና ጋር እንሄዳለን እሺ ምናምን?" "እህ፣ እሺ" ነው የሚልህ። "እሺ okay ችግር የለውም" ነው ይላል። ከዛ ግን ምን መሰለህ፣ እሱ አልተነገረውም። ነገ ማታ ብድግ ብላ "እሺ እንትና ጋር እንሂዳ?" "እንዴ መች ነገርሽኝ?
መች
እኔ ምን no ነግሬህ ነበረ ምናምን።" "ኧረ አልነገርሽኝም እንዴ በፍጹም አንግግም" ብሎ ማለት ነው።
አሁን ይኸውልህ ለሴቶቹ አይምሮ ምን የሚሰጠው ነገር አለ መሰለህ?
Careless ነት።
Careless ነው፣ አያዳምጠኝም፣ ቦታ አይሰጠኝም ለእኔ ምናምን።
አይሰማኝም፣
No, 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 on that spot እሱ attention ኑ የነበረው የሆነች task ላይ ነው። ለምሳሌ ወንድ ልጅ ስልክ እያወራ ብዙ ስራ መስራት አይችልም። አስተውላችሁ ከሆነ call center ኦች ላይ ብዙ ጊዜ የሚመደቡት ሴቶች ናቸው። It's because አንተን እያወሩ PC access እያደረጉ that's እንትን እኮ ገብቶሃል አይደለ?
Oh my God. Oh my God. አስቤው አላውቅም ይሄንን፣ አስቤው አላውቅም።
ባንኮች ላይ ብዙ ጊዜ ከሄድክ clerk ላይ የሚደረጉት ብዙ ጊዜ ሴቶች ናቸው። አንተን እያዩህ፣ መልክህን እያዩ እዚህ ጋር ከፍታ ሂሳብህን እያስተላለፈች ነው፣ in the meantime ነው አይደለም እያለች ነው፣ ፊርማ እያስተያየች ነው ምናምን። አየህ፣ ብዙዎቹ back office ላይ የሚያስቀምጧቸው ደግሞ ወንዶች ናቸው። ለምን? አንድ ነገር ላይ attention ሰጥቶ ትኩረት ሰጥቶ ገሎ እንዲያልፍ ስለሚፈለግ ነው።
You see? Yes.
አሁን ምን አለ መሰለህ፣ ወንድ ልጅ by default የሆነ ነገር ላይ ከተቀመጠ ተቀመጠ ነው። በቃ attention ሰጥቶ ያን ጨርሶ ነው ወደ ቀጣዩ የሚሄደው። ሴት ልጅ ግን እዛጋም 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 እዛጋም፣ አሁን እኮ ይኸውልህ እዛጋም እዛጋም መነካካታቸው ባይሰሩት ኖሮ ነበረ problem ኡ ችግር የሚሆን የነበረው፣ ወይም ደግሞ ኡፍ አርፋችሁ እንደ አንዱ ላይ አታተኩሩም የምትለው ባይሰሩት ኖሮ ነው።
Yeah, quality ያለው ስራ እንደሚሰሩት አንተ ላይ focus አድርገህ የማትሰራውን ስራ ነው ላኮ አንዱ ላይ ብቻ፣ አንዱ category ላይ ብቻ፣ ምን category፣ አንደኛው task ላይ ብቻ focus አድርገህ የማትሰራውን ስራ ነው እነሱ የሚሰሩት።
ይሰሩታል። ሁሉንም እኩል ይጨርሱታል። እኔ simple ነገር ልንገር። እኔ ለምሳሌ ላብስል ብዬ ብነሳ attention ሰጥቼ ማብሰል አለብኝ። በቃ attention ሰጥቼ ማብሰል፣ አለበለዚያ እራት በጊዜው አይደርስም። ገባህ አይደለ?
ወይ ደግሞ
ያራል።
ገባ።
ጠላበጡ ጥሩ ነው።
በሆነ መሀል ላይ ወደ ስልኬ ከሄድኩኝ ወይ የሆነ ኢሜይል ከገባ እንዴ ቆይ እስቲ ምናምን ምናምን ብለህ እሱን እያነበብክ እየነደደ ነው እዛ ጋር። ለማራም ግን ቲክቶክ እያየች እኔን እያወራችኝ በመሀል ቲቪ እየተወራ ኢቢኤስ ምናምን እየታየ የሆነ ነገር ምናምን ወጥ እየተሰራ እዚህ ጋር ቤት እየተጸዳ ምናምን እንዳልኩ ነው። በቃ like multi ከዛ ቲቪውን ቻናሉን ቀይር ታደርገው እንዴ መልሰው እንጂ እያየሁት እኮ ነው ምናምን ልትባል ትችላለህ።
እውነት አዎ።
When was that ብሏል እንትና እንዴ no ይህን ሁሉ እያደረግሽ እንዴ እያየሽ አይደለም። ይሄ ሁሉ ወደ ምን concept?
ከዛ እንነግራለን ሁላ ያመለጠን ነገር እዚህ ጋር አልነበሩ እንዴ ምናምን እንዳትላለ።
አዎ ሙሉ ታሪክ ሙሉ እና multitasking ላይ
ግን it's fun።
በጣም it's እንዴ like ማለት ብናደርገው ደስ ይለኛል። ምን ልትለበት
ወይ አይሆንም። ለምን እንደማይሆን እኮ በቃ እኮ box ኡ ጋር እኮ ነው ጨዋታው። ምክንያቱም አንተ ያቺን box መዘህ አውጥተህ ነው እየሰራ ያለህ እዛ ጋር። So ምን ማድረግ ነው አሁን ብዙ ጊዜ ሰው ምን ይመስለዋል መሰለህ፣ box ስንል ያው imaginary box አድርጋችሁ አስቡት። ደግሞ ጭንቅላታችሁ ውስጥ box አለ ብላችሁ እንዳትፈላሰፉ። Imaginary box ሆኖ ወንድ ልጅ የአለቃውን topic አንስቶ እያወራ የእናቱን ብታመጣበት first thing የሚያደርገው ምንድነው? የአለቃውን መመለስ አለበት። የአለቃውን እዚህ ጋር አውጥቶ የእናቱን ደግሞ መልሶ አያወጣም። You get the point? እያወጣ እዚህ ጋር አይከምርም። በቃ መመለስ አለበት። ያ ከዚያ የእናቱን ያወጣል። ስለ እናቱ እያወራ ደግሞ ሴቷ በመሀል እኮ ተመልሳለች አለቃው ጋር፣ confused ይሆናል።
ያለቃዬ እናት ናት።
ማለት ላይ አልገባኝም ልትይኝ የፈለግሽው ምናምን ነገር ይላል። ገባ እንዴ ቅድም አለቃዬ እንደ እኔ እኮ እያወራሽኝ ያለሽው እኮ ስለ እናቴ መስሎኝ ነው ምናምን ይላል። ገባ አይደለ?
ከዛ ደግሞ ይመልሳል። አስበዋል።
እጃችን እንዴት እንደሚደክም አስበህ
እንደዛ ቢሆንስ ግን imaginary ባይሆንስ?
እንደ Inside Out እኮ ጨርሶታል እኮ ማለት
በጣም
አዎ ከቻላችሁ እዩት።
በጣም the most creative animation film ከሚባሉት
እሺ እውነት ደስ የሚል movie ነው። አኒሜሽን ነው። አዎ
Inside
አንዱ Inside Out ነው።
እዩት።
በጣም ተሰርቶ
Inside Out።
በቃ like ጭንቅላታችሁን this is how it's operate እንድትሉ ነው የሚያደርጋችሁ።
በቃ like በትክክል እንደዛ ነው የሚሰራው ስታስበው።
እና እዩት፣ advise እናደርጋለን። እንደውም እስከ ሐሙስ እዩት ትላለህ።
በጣም
አዎ
ሐሙስ እስከምንገናኝ Inside Out የሚል አኒሜሽን አለ።
ሪፖርት እንፈልጋለን። ሪፖርት።
መቼ ነው የወጣው? 2019 18?
በጣም ቆይቷል። ኧረ 19፣ ኧረ ቆይቷል።
ኧረ ቆይቷል። አይ ቆይቷል ቆይቷል፣
እውነት?
16 15 ምናምን።
Okay፣ በቃ እዩት ግን anyways ደስ የሚል movie ነው።
እሱ ቆይቷል። ግን በዚሁ አጋጣሚ አንድ ካነሳነው አይቀር ስለ ሁለት brain ኦች እንትን life ኣችሁን complicated የሚያደርገው የወንድ ልጅና የሴት ልጅ አይምሮ እንዴት እንደሚሰራ አለማወቅ ነው። Not specifically ያኛው X ወይም ደግሞ Y የሚባለው ሰውዬ ላይ አይደለም problem ኡ። መጀመሪያ የሰውየው ጭንቅላት፣ ወንድ ልጅ by default ጭንቅላቱ እንዴት ነው operate የሚያደርገው የሚለውን ከተረዳችሁት ቀላል ነው ለሴቶች። The same thing ወንዶችም እንዴት ነው የሴት ልጅ አይምሮ የሚሰራው ለምንድን ነው? ምክንያቱም አሁን ወንድ ልጅ ለምሳሌ nothing box ውስጥ ሄዶ መቀመጥ ይችላል። ለረጅም ሰዓት ሄዶ ቁጭ ብሎ በቃ ምንም ሳያደርግ ረጅም ሰዓት መቀመጥ ይችላል። ሴት ልጅ አትችልም እንደዛ፣ unless ካልተኛች አትችልም። ስለዚህ ይሄ መረዳት ነው። ገባ? እንትን ማድረግ አይደለም እሱ ይረዳኛል እሱ አትረዳኝ ምናምን የሚለው concept ከመድረሳቸው በፊት እስቲ መጀመሪያ የወንድ ልጅ እና የሴት ልጅ አእምሮ እንዴት ነው የሚሰራው?
ይህንም ፖድካስት ካያችሁ በኋላ ደግሞ እኔ የማርክ ጎንገርን Tale of Two Brains ብታዩት recommend አደርጋለሁ። ምክንያቱም እኛ እሱ ካነሳቸው ሀሳቦች ውስጥ
ሀሳቦች ወደ ራሳችን personalize አድርገን ነው ያወራነው።
Personalize አድርገን በጣም ጥቂቶቹን ነው ያነሳናቸው።
የእሱ almost 2 ሰዓት ከምናምን ቪዲዮ ነው እና
2 ሰዓት ከምናምን ነው። ስለ ወንድ ልጅ ፍላጎት፣ ወንድ ልጅን እንዴት ነው Control ማድረግ የምትችሉት፣ ሴት ልጅ እንዴት ነው control ማድረግ የምትችለው፣ ይሄ ሁሉ Detail ነው የሚያነሳው።
Detail ነው የሚያወራው እሱ። Detail ነገር አለ።
ሁለት assignment ሰጥተናቸዋል ማለት ነው። የመጀመሪያው የማርክ Inside Out መጀመሪያ ብታዩት ደስ ይለናል።
መጀመሪያ ግን እንትና ነው።
Inside Out።
በሉ ተነሱ፣ Inside Out ን እንየው።
ሁለቱን ብታዩቸው በጣም recommend እናደርጋለን።
ቪዲዮዎች ይዋቸው ደስ ይላል።
አዎ፣ የነበረን ቆይታ ይህን ይመስላል። Tale of Two Brains ላይ like፣ subscribe፣ share ማድረግ አትርሱ። ዩቲዩብ ላይ ካጣችሁን፣ ካላገኛችሁን ወይ ካልፈለጋችሁን ደግሞ ተራኪ app ም ላይ አለን። ጎራ በሉና
ላይ ፈልጉን።
በተመቻችሁ ለመሰለ እኔ አሁን ለምሳሌ drive እያረኩ ሲሄድ የሚመቸኝ እውነት ለመናገር ተራኪ app መስማት ነው የሚመች።
ተራኪ ላይ መስማት ነው።
በቃ እየሰማኸው መንቀሳቀስ ይቀልሃል። By the way እኔ የራሳችንንም ሰማለሁ።
I know, I know። መኪና ውስጥ ገባ ብዙ ጊዜ ተራኪ ላይ እንትን ተከፍቶ ነው የምሰማው፣ የኛው ፖድካስት ተከፍቶ።
እሰማዋለሁ።
አዎ፣ በጣም የሚገርም ነገር ነው።
We appreciate ትላለህ እዚሁ።
አሁን like multitask ለማድረግ እየሞከረ ነው። አሁን ስለምን እያወራው ነበር?
ጠፋ እዚሁ እያየ።
መልካም ሮብ ይሁንላችሁ። ሐሙስ እንገናኛለን።
መልካም በየአይነት ትላለህ።
ደህና ሁኑ።
ሰው ይበለን።
አሜን።